እሱን ላሳይክ። እሺ፣ የት አለ እናንተ?
ያው እስከምትፈልገው ድረስ ፈለገ።
አግኝቼዋለሁ።
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ ብትል ልሳን አይደለም፣ babbling ይባላል።
ምንድነው እሱ? ምንድነው የሙቱቁላ?
የሰማይ ቋንቋ።
ዤሌብሬዲያ ክራዶሳቲ።
በቃ ይበቃል።
የሰማይ ቋንቋ።
ይሄ እኮ እናውቀዋለን። በቃ ይበቃል። ፈለገ።
Okay እሺ። አሁን በመሀል ላይ ያሉት ቀልዶቹን ተዋቸው። ያገኙት ቪዲዮ ይህ ስለሆነ ነው ያሳዩት እንጂ ለመቀለድም አይደለም ዳኒ። እና ቪዲዮ edit ሲደረግ በመሀል የገቡ ሰዎች እሱን እርሱትና በተለያየ church ላይ የተለያየ ቦታ ላይ የተናገሯቸውን ተመልክታችኋል። ለምሳሌ እኔ አሁን የሸመደድኳቸው አንዳንድ ልሳኖች አሉ፣ ሰዎች ሲሉ ሰምቼ ማለት ነው። ራባ ጀራ ባባባባ ራባ ጀራባ ሻባላላ ማርዶኒ ሪቢቢቢቢቢቢ ሃርጋዱላ እንደነዚህ አይነት word ኦችን አሁን ተናግረዋል እነዚህ ሰዎች። እንዲህ አይነቱ ልሳን መጽሐፍ ቅዱሳዊ ነው ወይንስ አይደለም? ዳኒ ባጭሩ።
ይሄ ፈጠራ ነው። ይህ ስርዓትም አይደለም። በብዙ ይከለከላል። አሁን ላይ እኮ ብዙ የሚጠቀም ሰው የለም። እንደዚህ ግለሰቦች ናቸው እንደዚህ የሚጠቀሙት።
አይ፣ ግለሰቦች አይደሉም። እነዚህ ሰዎች ግለሰብ ብለህ ልትጠራቸው የምትችላቸው አይደሉም ዳኒ። እንደውም አንተ ነህ ግለሰብ። አሁን ያሳየው ቪዲዮ ላይ ያሉት ሰዎች በፕሮቴስታንት ቤተ እምነት ደረጃ even council ኡ የራሱ በጣም ትልቅ ተጽዕኖ መፍጠር የሚችሉ፣ ትልቅ ተሰሚነት ያላቸው መዋቅሮች ናቸው። ግለሰብ ተብሎ የሚጠሩ አይደሉም። ትልቅ የፕሮቴስታንቱ figure ኦች ናቸው። በጣም ትልልቅ figure ኦች ናቸው።
አይ በመዋቅር ደረጃ ራሱ ልሳን መናገር ያለበት፣ እንደ ፕሮቴስታንት እምነት ልሳን መናገር ያለበት ልሳን ሲናገር ትርጉም የሚሰጥ ሲኖር ብቻ ነው። ያ ትክክል ነው። ከዛ ፕሮቴስታንት የሚወስደው እንደዛ ነው።
ፈለገ፣ ፈለገ፣
ወይ ዲያቆን።
አንድ ከዚህ አይነት ውጭ የሚናገር አለ ማለት ልሳን ተብሎ በፕሮቴስታንት ዘንድ ከዚህ አይነት ውጭ የተነገረ አንድ ማስረጃ ግን ይኖራል? ከዚህ አይነት ውጭ።
እኔ አሁን እነዚህ ሰዎች ትክክል ይሆኑ አይሆኑ I don't know, clearly አላቅም። ግን በስርዓት ከሆነ እግዚአብሔር ደግሞ ይሄ ስርዓት አልባ አገልግሎት ደግሞ እንደማይቀበል እነዚህ አሁን even በመርህ ደረጃ ራሱ አንድ ሰው መድረክ ወጥቶ ልሳን ሲናገር ትርጉም እንትን ብሎ ይሄ የሚፈታ ሰው አንድ ላይ እንትን ሲል ነው።
በስርዓት
እኔ ግን አሁን ጥያቄ አሁን ኦርቶዶክስ ራሱ ልሳን ትናገራላችሁ ቢባል ለምሳሌ ፈለገ ለትምህርት ወጥተህ ልሳን እንትን ብትል የሚናገር ቋንቋ አሁን የሚታወቅ ቋንቋ ተናግሮ ያውቃል?
አዎ ወንድማችን፣ እሱን እኮ ነው ትንሽ ዳኒ ያለመተዋወቃችን ነው እንጂ ፈለገ አትናቴዎስን ሳይሆን አንተ ቤተክርስቲያንን ያላወቃት ዳኒ። አሁን ቅድም ምን ስትል ሰምቻለሁ መሰለህ፣ ከልሳን ጋር ተያይዞ እኔ እኮ ኦርቶዶክስ ነበርኩኝ፣ ቤተክርስቲያኒቱ ልሳን ስትጠቀም አይቼ አላውቅም አልክ። ቤተክርስቲያናችን ግን በልሳን ታገለግላለች። ለምሳሌ አሜሪካ ውስጥ ያሉ ነጮችን እንዲጠመቁ አድርጋ ወደ እውነተኛው መንገድ የምትመልሳቸው በግዕዝ አስተምራ አይደለም ወይ በአማርኛ ቋንቋ አስተምራ አይደለም። በሌላ በአዲስ ቋንቋ የቤተ ክርስቲያን አገልጋዮች የሆኑት ካህናት በአዲስ ቋንቋ በእንግሊዘኛ፣ ፈረንሳይ የሆኑትን በ French፣ ሜክሲኮ፣ ስፔን ያሉትን በላቲን፣ ጣሊያን ያሉትን በራሳቸው ቋንቋ፣ ሮም ውስጥ ያሉትንም ማለት ነው። በራሳቸው ቋንቋ አዲስ በሆኑ ቋንቋዎች ተናግረው ነው የሚያጠምቋቸው።
ተገልጦላቸው ነው።
እነዛ ሰዎች ሲጠመቁ የክርስቶስ ኢየሱስን ወንጌል ተምረው፣ ልክ እኛ እዚህ ኢትዮጵያ ውስጥ አገር ቤት የቅድስት ቤተክርስቲያንን ትምህርት እንደምንማረው ሁሉ ውጭ ያሉትም የቅድስት ቤተክርስቲያንን ትምህርት በሚገባ ተምረው ወደ እውነተኛው መንገድ ወደ ቅድስት ቤተክርስቲያን ይመለሳሉ እናም ይጠመቃሉ። ስለዚህ ቤተክርስቲያናችን በልሳን ትጠቀማለች ማለት ነው። አሁን እኛ ፕሮቴስታንቱ ትውልድ ግን ሰው ሰራሽ ትምህርት አለው የምንለው ለዚህ ነው።
ተምረው ነው ተምረው ነው ወይስ ደግሞ ተገልጦላቸው ነው? ያ ፈረንሳይኛ፣ ጣሊያንኛ?
በሁለቱም መንገድ ተምረው ተሰጥቷቸውም የሚናገሩ አሉ፣ ተምረውም የሚናገሩ አሉ። ተምረውም የሚናገሩ ለምሳሌ አሁን እመጓ የሚለውን መጽሐፍ ካነበባችሁ እመጓ መጽሐፍ ላይ እጅግ በጣም ሁለት አይነት character ያላቸው አባቶች እንዳሉ ይናገራል መጽሐፉ። እመጓ በነገራችን ላይ fiction ድርሰት የሚመስላችሁ ሰዎች አትታለሉ። በጣም በጣም ቤተክርስቲያንን የሚገልጥ መጽሐፍ ነው። እመጓ መጽሐፍ በዚህ አጋጣሚ አንብቡት። እዛ ላይ የተጠቀሱትን እኔ እማሆይ ሴተ ማርያምን በአካል አውቃቸዋለሁ። የኔታ አክሊሉንም አውቃቸዋለሁ ከማረፋቸው በፊት፣ በረከታቸው ይደርብን። ለምሳሌ የኔታ አክሊሉ በአዳዲስ ቋንቋዎች ይናገራሉ። በአዳዲስ ቋንቋዎች ይናገራሉ። እንግሊዘኛን ቋንቋ fluent ሆነው በደንብ አድርገው ይናገራሉ። ተምረውት ነው ይሄ ተምረውት ይናገሩበታል። ለምሳሌ ለእኔ ኢትዮጵያ ሆኜ ሳድግ ለእኔ ወላይተኛም ጉራገኛም አዲስ ቋንቋ ነው ብያለሁ። Okay። ነገር ግን ተምሬው ወንጌል የማስተምርበት ከሆነ ያ ራሱ ልሳን ቋንቋ ነው። ለሐዋርያት ሲሰጣቸው ግን የመጀመሪያ ጊዜ ሲሰጣቸው እንዴት ነው ይላል። የመጀመሪያ ጊዜ ሲሰጣቸው ለሐዋርያት በአንድ ቦታ ላይ ተሰብስበው፣ okay፣ ያ ለመጀመሪያ ጊዜ ለሐዋርያት ሲሰጣቸው በአንድ ቦታ ላይ ተሰብስበው መንፈስ ቅዱስ በላያቸው ወረደ። ሁሉም እንደየተሰጣቸው በየሀገሩ ሁሉ ቋንቋ መናገር ጀመሩ። ከእነሱ በኋላ ግን በልሳን የሚያገለግል የለም ማለት አይደለም። በልሳን የሚያገለግሉ አሉ። ለዛ ነው ቅዱስ ጳውሎስ በቆሮንቶስ ምዕመናን ዘንድ ትንሽ ግራ መጋባት ስለነበረ ግራ ማጋባቱን ያጠራው። እሺ፣ ስለዚህ ለምሳሌ በዚህ በቲክታክ platform ላይ ልደተ ቃል ቤት በኦሮምኛ ቋንቋ የሚገለገሉ ምዕመናን ይሰበሰባል። ከዛ ዲያቆን ዘማርያም በመካከላቸው ይገኝና በአማርኛ ለምሳሌ ስለ ቅዱሳን ምልጃ ሊሆን ይችላል በደንብ አድርጎ ያስተምራል። እሱ ያስተማረው ትምህርት ተርጓሚ ከሌለ ግን ትርጉም የለውም ማለት ነው። ባጭሩ ዲያቆን ዘማርያም ያስተማረው ትምህርት በአጠቃላይ ማንም ዘንድ ፍሬ አያፈራም። በመካከል ልደት ቤት ልክ ዲያቆን ዘማርያም ያስተማረውን ትምህርት በአማርኛ ራሱኑ ደግሞ ተርጉሞ በኦሮምኛ ቋንቋ የሚያስተምር የሚተረጉም ማለት ነው። አንድ ደግሞ ተርጓሚ ይቀመጣል። ስድ ንባብ የሚተረጉም አይደለም ያልናችሁ፣ ቋንቋውን የሚተረጉም። ስድ ንባብ ዝም ብሎ ራባጃ ራባባ አርገዱ ለምናምን ሲል ድራማ ለመስራት ዝም ብሎ የሚተረጉም አይደለም ያልነው። ራሱ ቋንቋውን የሚተረጉም ሰው ደግሞ በመካከል ይቀመጣል። ከተቀመጠ በኋላ ያንን ቋንቋ ይተረጉማል። አለቀ። የሚተረጉም ሰው ከሌለ ሰዎቹ ስለማያንጽ ማለት ነው። ሰዎቹ ስለማያንጽ የግድ የሚተረጉም ሰው እንዲኖር ይደረጋል። ከዛ ትምህርቱ እንደዛ ይሰጣል። አለቀ። ስለዚህ ቤተክርስቲያናችን በልሳን ቋንቋ ታገለግላለች። እንደውም ቅዱስ ማን ነው ቅዱስ ጳውሎስ አሁን በዛው በቆሮንቶስ 14 ላይ 8 እና 9 ስታነቡት ዋናውን ጭብጥ ታገኙታላችሁ። በቃ የቅዱስ ጳውሎስን ዋና ጭብጡን ታገኙታላችሁ። ላንብብላችሁ። በጣም ብዙ ፕሮቴስታንቶችም መስተካከያና መታረሚያ ይሆናል ብዬ ስለማስብ ማለት ነው። ፕሮቴስታንቶች መጽሐፍ ቅዱስን አንብቡ። እሺ፣ በዚህ አጋጣሚ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 8 እስከ 9 እንደዚህ ይላል። ደግሞም መለከት ይላል የማይገለጥ ድምፅን ቢሰጥ ለጦርነት ማን ይዘጋጃል? በቀደመው ስርዓት በቀደሙት መንግስታት ሀገራቸው በጦር ስትከበብ የሚመታው ምንድን ነው? መለከት ነው። ሰው ለምን እንዲዘጋጅ? ለጦርነት። ያንን ድምፅ ሰምቶ ሰው ለጦርነት እንዲዘጋጅ። ስለዚህ ቅዱስ ጳውሎስ ምሳሌነት ያንን አስቀመጠ። ደግሞ መለከት የማይገለጥ ድምፅን ቢሰጥ ለጦርነት ማን ይዘጋጃል? እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩት እንዴት አድርገው ያስተውሉታል? ይህ ለንፋስ የምትናገሩ ትሆናላችሁ ይላል። ዲያቆን ዘማርያም ሲያስተምር ኦሮምኛ ቋንቋ የሚናገሩ ሰዎች ያሉበት ቦታ ላይ ተገኝቶ ዲያቆን ዘማርያም ሲያስተምር የተገለጠን ቋንቋ ነው የሚናገረው። ምን አይነት ቋንቋ? አማርኛ የተባለ የተገለጠን ቋንቋ። የሚሰሙ ሰዎችም የተገለጠ ቋንቋ አላቸው። ምን የሚባል? ኦሮምኛ የሚባል የተገለጠ ቋንቋ አላቸው። በመካከል ተርጓሚው የዲያቆን ዘማርያምን ትምህርት እንዲያንጻቸው ለእነሱ የሚተረጉመው ዲያቆን ዘማርያም የተገለጠን ቋንቋ የሚናገር ከሆነ ብቻ ነው። የተገለጠን ቋንቋ የሚነግራቸው ከሆነ ግን ተርጓሚው የማይረዳ ምንም ብሎ ሊተረጉምላቸው አይችልም ነው ባጭሩ። ስለዚህ ቅዱስ ጳውሎስ የተገለጠውን ቃል በአንደበት የማትናገሩ ከሆነ ለነፋስ የምትናገሩ ትሆናላችሁ ይላል። ስለዚህ በየቸርቹ ለነፋስ ተናጋሪ ብዙ ነው ነው ባጭሩ። እኛ እያለን ያለ ነው ያንን ነው። በየቸርቹ አሁን ዛሬ እያየን ያለ ነው እንግዲህ በፕሮቴስታንቱ ዓለም ያሉ ሰው ሰራሽ ትምህርቶችን አይደል? በቃ መጽሐፍ ቅዱስ ላይ ያለን ትልቅ ነገር ያሳኩ የሚመስላቸው ፕሮቴስታንቶች በአጠቃላይ ከመጽሐፍ ቅዱስ ውጭ እያመኑ ነው። ያው ፕሮቴስታንቶች ወንድሞች እንዲህ ብሎ የሚነግራችሁ ሰው የለም አይደለ? ኑና ከኛ ጋር ተማሩ። መጽሐፍ ቅዱስን ከእንደገና ከኛ ከኦርቶዶክሲያን ጋር please ቁጭ ብላችሁ ተማሩ። በነገራችን ኦርቶዶክሲያንን በደንብ የሚያዳምጥ ፕሮቴስታንት መጽሐፍ ቅዱስ ያለውን በአጠቃላይ በትክክል እየተረዳ ነው የሚሄደው። ልክ አሁን ዳኒ እንዳደረገው ማለት ነው። በቃ እንደዚህ የሚባል ልሳን የለም። ዳኒሻ ጥሩ መረዳት ነው። እናመሰግናለን።
እንትን ደግሞ ማለት ነው መጽሐፍ ቅዱስ ምን ይላል? በመንፈስ ቅዱስ የቀለደ ወይም ደግሞ የሰደበ ስርየት እንደሌለው ነው። አሁን ይሄ ልሳን ሳይገልጥላቸው ኦርቶዶክስም ቢሆኑ ፕሮቴስታንትም ቢሆኑ ልሳን ገለጠልኝ ቢያወሩ ኃጢአታቸው እንዴት ነው?
መንፈስ ቅዱስና ስድ ንባብ አይገናኝም ዳኒ። ለምሳሌ እኔ ስድ ንባብ ላይ አለግጣለሁ። ይኸው ራባጃ ራባባ አለው። ይሄ ከመንፈስ ቅዱስ ጋር ይሄ መንፈስ ቅዱስ ራሱ ሊያመለክት የሚችል እንዴት ማለት ምን ያክል ወረደ?
አይገለጠልኝ ብትል
ቆይ አዳምጠኝ። ለመንፈስ ቅዱስ የወረደ ቦታ የሚሰጥ ሰው ነው። በነገራችን ላይ በእንደዚህ አይነት ስድ ንባብ መንፈስ ቅዱስን ሊያመለክት የሚፈልገው ይሄ መንፈስ ቅዱስ እንዲህ ሲነገር የምትበሳጩ ፕሮቴስታንቶች ካላችሁ በደንብ አስምሩበት። ከመንፈስ ቅዱስ ጋር አይገናኝም። መንፈስ ቅዱስ ለሐዋርያት የተሰጠው ስጦታ የትኛውን ነው? እንግለጥና እናንብባ እንመልከት። የሐዋርያት ሥራ ምዕራፍ 2፣ የሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ በዓለ ሃምሳው የተባለው ቀን በደረሰ ጊዜ፣ እሺ፣ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው። እሺ፣ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳን ነገሮች ይናገሩ ጀመር ይልና ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህን ድምፅ በሆነ ጊዜ okay ሕዝብ ሁሉ ተሰበሰቡ፣ እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ሐዋርያት የተሰበሰቡ ሰዎች በአጠቃላይ እንግዲህ ከላይ ያሉት ሐዋርያት የየራሳቸውን ቋንቋ ሲናገሩ እየሰሙ ከነሱ ዘንድ ተገረሙ። በጣም imagine ልክ አንድ ነጭ የሆነ ጀርመናዊ ወይ ጣሊያናዊ fluent የሆነ ትግረኛ ሲናገር እንደመስማት ማለት ነው። ከመይ ሓደርኩም እንታይ ኮንኩም ጠፊኹም እያለ ሲናገር ስትሰማ እንዴት ነው የምትደነግጠው? ልክ እንደዛ ይኸው እዚህ ጋርም ያሉት ይህ ድምፅ በሆነ ጊዜ ህዝብ ሁሉ ተሰበሰቡ፣ እያንዳንዱ በገዛ ቋንቋ ሲናገሩ ይሰማ ስለነበር የሚሉትን አጡ። በገዛ ቋንቋ፣ በገዛ ቋንቋ። ከዛስ ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን ምን ያሉበትን የተወለድንበትን የገዛ ቋንቋችን እንዴት እንሰማለን አሉ ይላል። የተገለጠ ቋንቋ ነው። በፕሮቴስታንቱ ቤት እንዲህ አይነት ጉዳይ ላይ ጥያቄ እንዳታነሱ የሚሏችሁ ምንድን ነው? መንፈስ ቅዱስን ላይ አታላግጡ። እውነትህን ነው፣ አይገናኝም። የተገለጠ ቋንቋ ነው። የመንፈስ ቅዱስ ስጦቶችን እኛ ኦርቶዶክሲያን እናምናለን። ክህደትን ግን ኦርቶዶክስ ስለሆነን እኛ አናንቆለጳጵሰውም። ክህደት ነው። ምንፍቅና ነው። ምንፍቅና ስለሆነ አናንቆለጳጵሰውም። ምንፍቅና ነው። እንዲህ አይነቱ ምንም ደግሞ ስድ ንባብ ስድ ንባብ ስለሆነ ስድ ንባብ ነው እንለዋለን። አንዳንዶቹ ደግሞ ስድ ንባብ ሲባል ለጆሯቸው ትንሽ እንዳይደብራቸው ብለን በእንግሊዝኛው babbling እንለዋለን። ቅድም ራሱ የእናንተ ፓስተር እንዳለው አሁን ፓስተር ዳዊትን ከተመለከታችሁት አንድ ሰው በርዶት ለምሳሌ ድድድድድድድድድ ስላለ ልሳን ነው ማለት አይደለም። Okay፣ እንዲህ አይነቱ ጉዳይ ፍጹም ከመንፈስ ቅዱስ ጋር አይገናኝም። መንፈስ ቅዱስ ላይ እንዳለገጠን ማድረጋችሁ feel አታደርጉ። እሺ፣ ሲጀመር እንኳን በመንፈስ ቅዱስ በእናንተ የክህደት ትምህርት ራሱ የምናለግጥ አማኞች አይደለም እኛ ኦርቶዶክሳውያን። እደግመዋለሁ፣ እኛ ኦርቶዶክሳውያን እንኳን በቅዱሱ መንፈስ እንኳን በመንፈስ ቅዱስ በእናንተ የክህደት ትምህርቶች ላይ ራሱ የምናለግጥ አማኞች አይደለም። ይልቁኑ respect ሰተን ክብር ሰተን የምናወያያችሁ። ለማንኛውም ሰዓት እንዳንይዝ please፣ ሌሎች የምናነሳቸው ነጥቦች ስላሉ እነዛንም ነጥቦች አንድ ላይ
በጣም አሪፍ ነው። ያነሳናቸው ነጥቦች በጣም የሚጠቅሙ ነገሮች ናቸው። በጣም ነው የማመሰግነው።
አንድ ጊዜ ሀሳብ አስተያየቱ ይቅርና ሌሎችም ብዙ የምናነሳቸው ነጥቦች ስላሉ ወደፊት እንሂድ። አንድ ጊዜ please ፍቀድልን። ሌሎችም በፕሮቴስታንቱ ቤት ያሉ ሰው ሰራሽ ትምህርቶች አሉ የምናነሳቸው። ስለዚህ ፈቃደኛ ከሆንክ መልስልን። እሺ፣ እዚሁ እንዳለ ይበቃናል። አሁኑ ስለ ልሳን ክርስቲያኖች ወንድሞች፣ እዚህ ውስጥ ያላችሁ ፕሮቴስታንቶች ወንድሞች፣ ዛሬ እያነሳን ያለነው ምንድነው? በፕሮቴስታንቱ ውስጥ ያሉ ሰው ሰራሽ ትምህርቶች ከመጽሐፍ ቅዱስ ጋር ፍጹም ግንኙነት የሌላቸው ፕሮቴስታንቱ አማኝ መጽሐፍ ቅዱሳዊ ብሎ የሚጠራቸው ግን መጽሐፍ ቅዱስ ያልሆኑ ትምህርቶችን ነው እያነሳን የምናወራው። ትምህርታችን ሰው ሰራሽ ትምህርት አይደለም የምትሉ ካላችሁ አንዳንድ ቁጥር ጻፉ፣ ግቡና እንወያያለን። ዲያቆን ዘማርያም እንኳን ደህና መጡ።
አሜን። እንኳን ደህና ቆያችሁን። እንደምን አላችሁ? ከላይም ከታችም ያላችሁ፣ ከላይ ስንል guest ላይ ማለታችን ነው እንጂ በቅድስና በንጽህና እያልን አይደለም። ከስር ደግሞ ማለት ደግሞ የምትሰሙት ለማለት ፈልገን ነው። ሁላችሁም ግን የእግዚአብሔር ቤተሰቦች ሁላችሁ የምትሰሙ እንደምን አደራችሁ፣ እንደምን አረፈዳችሁ ብያለሁ። እግዚአብሔር ይመስገን ያለው በቸርነቱ።
እሺ ዲያቆን፣ እንግዲህ ዛሬ ርዕሱን በደንብ አድምጠኸዋል አይደለ ዘማርያም?
አዎ ሰምቼዋለሁ።
እስኪ አንድ ጥያቄ ለዳኒ እናንሳለን።
እና ጠዋት ስነሳ ደግሞ አዎ፣ አይ ጠዋት ስነሳ ደግሞ ያንን የተሐድሶ መናፍቅ እባክህን በብሉይ ኪዳን ላይ እስቲ አንድ አሳየኝ ያለውን community violence ነው ብሎ አዘጉብኝ እና ቪዲዮ አይሰራም እና ገርሞኝ ነውና ልንገራችሁ ብዬ ነው። በጣም ይደንቃል። እና መናፍቃን እንደዚህ ልክ
ከእንደገና ስራውና copy link ቴዲ፣ ከእንደገና ስራውና ልክ ሰኞ ምናምን ስንገባ በደንብ ከእንደገና copy link ይደረግ ወይ ቅዳሜና እሑድ ወይ ቪዲዮ ሳትለቅ ምን እናድርግ መሰለ፣ ሰኞ ቪዲዮን ወዲያው ተለቀውና live ላይ እንዳለን ሁሉም በአንድ ጊዜ የተሰበሰበው ሰው በአጠቃላይ copy link ሲያደርገው ቢያንስ ሪፖርት ያን ያክል ሊያዘጋው አይችልም።
አዎ ገርሞኛል። አይ እኔ community አልነካውም እኮ፣ የሚገርምህ ፕሮቴስታንት አልተሳደብኩም እና እኔ ገርሞኛል። ለጠየቀው ጥያቄ ነው መልስ በቪዲዮ ሰራ ነው እና ጠዋት ስነሳ እንደዛ አድርገውታል። እና anyhow ምንድነው አናዶኝ ምናምን ሳይሆን ለምንድነው ፕሮቴስታንት እውነትን የሚሸሸው? ይጠይቃል፣ ግን መልስ ላይ እንደዚህ አይቆምም። እና እኔ ሁላችንም እንበርታ እንጠንክር ለማለት ነው። እግዚአብሔር ያክብርልኝ። እሺ፣ እንደዛ አደርጋለሁ።
እሺ ቴዲ፣ ዛሬ እንግዲህ ያው እንደ ርዕሳችን እስኪ የፕሮቴስታንት እህቶች ወንድሞች መጽሐፍ ቅዱሳዊ ነው ብለው የሚያምኑት ትምህርታቸው ግን መጽሐፍ ቅዱሳዊ ያልሆነ፣ እነሱ live ከፍተው ለእኛ እድል ሊሰጡ ስላልቻሉ እኛ ራሳችን ይኸው live ከፍተን የፕሮቴስታንት ወንድሞቻችንን ሰው ሰራሽ ትምህርቶች በአጠቃላይ ነቅሰን እያወጣን ለፕሮቴስታንት ወንድሞቻችን ጥያቄ እያቀረብን ነው። እነሱ ደግሞ የለም ትምህርታችን ሰው ሰራሽ አይደለም፣ ይሄማ ትክክለኛ መጽሐፍ ቅዱሳዊ ነው ብለው መጥተው እየመለሱልን ነው። የምታነሰው ጥያቄ ካለ ለዳኒ እድል ልስጥ ዲያቆን።
የለኝም። ሌላ ሰው ሲገባ ጠይቃለሁ።
ፈለግዬ፣ አንድ ጥያቄ ልጠይቀው ለዘማርያም ከድቁና ጋር በተያያዘ 10 ሰከንድ ብቻ፣ ከድቁና ከመጽሐፍ ቅዱስ ጋር ማለት ነው።
እሺ። ዳኒ። ዳኒ። ዳኒ ወንድሜ፣ ዲያቆን ቴዲ live ሲከፍት ሄደህ ትጠይቃለህ። እሺ፣ እኔ ለምን መሰለ በጣም በጣም እንትን ነኝ፣ እኔ ፋራ ነኝ። ከርዕስ ላይ ማንም ሰው ንቅንቅ እንዲል አላደርግም። እንደዚህ አይነት ሰው ነኝ ዳኒ። እሺ፣ ለዛ ነው እና በምንም አይነት ሰበብ ከዚህ ርዕስ አንወጣም። እዚቹ ርዕስ ላይ በደንብ focus አድርገን እንወያያለን። ታላቁ ለአንተም እድል ልስጥ። ታላቁ።
እንደምን አደራችሁ? ሰላም ብያለሁ ሁላችሁንም ዲያቆናት።
እንዴት አሉ?
አይሰማም?
አለን እግዚአብሔር ይመስገን። ይሰማል።
እሺ። ያው ፕሮቴስታንቶች የሚያስተምሩት ከመጽሐፍ ቅዱስ ውጭ የሆነ የራሳቸው ፍልስፍና ትምህርት የሚለው በጣም ምርጥ የሆነ ርዕስ ነው። በሳምንት ሁለት ሁለት ቀን ቢገባበት ራሱ ደስ ይለኛል ይሄንን ርዕስ። ምክንያቱም እኛን accuse የሚያደርጉን ከመጽሐፍ ቅዱስ ውጭ ታስተምራላችሁ ነው አይደለ? እስከ ዛሬ ድረስ ያው ፈለገ ስንት ሳምንት አለው። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ ኑ አለ? የላችሁም። አንዳችሁም ገብታችሁ መልስ አልሰጣችሁም። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ብላችሁ። አሁን እኛ ደግሞ እናንተ መግለጥ እንጀምራለን ማለት ነው። To the reverse, reversing the table እንደሚባለው። ስለዚህ አሁን እስካሁን የተነሱ ሀሳቦች እንዳሉ ሆነው ፕሮቴስታንት ራሱ ከልቦናው አንቅቶ ያስተማረው በጣም ትልቁ ውሸት መጽሐፍ ቅዱስ ብቻ የሚለው ትምህርት ነው። መጽሐፍ ቅዱስ ብቻ የሚለውን ትምህርት በመጽሐፍ ቅዱስ ብንመዝነው ማነህ ደግሞ አንተ ነው የሚለው መጽሐፍ ቅዱስ አያውቀውም ይሄንን ትምህርት፣ መጽሐፍ ቅዱስ ብቻ የሚለው ትምህርት ማለት ነው። ወይም sola scriptura የሚባለው መጽሐፍ ቅዱስ ውስጥ የሌለ ራሳቸው ፕሮቴስታንቶች የፈጠሩት ሰው ሰራሽ ትምህርት ነው ማለት ነው። ምናልባት ይሄንን ተወያይ ከገባና expand የምናደርግበት ከሆነ እናያለን። ግን መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱስ አለመኖሩ ብቻ ሳይሆን መጽሐፍ ቅዱስ ያስተማሩ አባቶች church fathers አንድም ቦታ Sola Scriptura ጽፈው አለመገኘታቸው ነው። በጣም የሚገርመው ነገር ደግሞ ማለት ነው መጽሐፍ ቅዱስ ውስጥም የለም፣ በ church fathers ውስጥም የለም። በኋላ ላይ ማርቲን ሉተር ሲፈለሳሰፍ ያመጣው ሀሳብ እንደሆነ historical እንትኖቹን እያወጣን ማየት እንችላለን። ስለዚህ ይህንን አንድ ሰው ሰራሽ ትምህርታቸው ነው ማለት ነው። አይ አይደለም የሚባል ከሆነ ደግሞ defend ማድረግ ይቻላል ገብተው። እንደዛ መሰለኝ ሀሳቡ፣ ገብተው defend እንዲያደርጉ አይደለ ዲያቆን?
ትክክል። አዎ።
ስለዚህ ገብታችሁ defend አድርጉ ነው።
ያ ይሄ ትምህርት መጽሐፍ ቅዱሳዊ ነው ካሉ ገብተው መልስ መስጠት ይችላሉ።
ያ ትክክል። ስለዚህ
ጥሩ ነው፣ ጥያቄው ጥሩ ነው። ያው ፈለገም በብዙ ቀን ከመጽሐፍ ቅዱስ አንጻር የኦርቶዶክስ ቤተክርስቲያን ስህተት ካለ ተሟገቱ፣ defend አድርጉ እያለ ነበረ። ጥሩ ነው። ግን እኔ ከዚህ እሺ፣ አሁን ለምሳሌ ሐዋርያዊ ቅብብሎሽ ያላት ኦርቶዶክሳዊ ቤተክርስቲያን እንደሆነች ወይም ደግሞ ካቶሊካዊ ቤተክርስቲያን እንደሆነች ሰሞኑ ብዙ እንትን እያጠናን ነው።
ዳኒ ዳኒ አንተ ምንም ስማ ምንም፣ አንተ የፈለግከውን ነገር ስማ፣ ምንም ነገር ስማ።
ግን ለምሳሌ ፈለገ
አሁን ለሚቀርበው ጥያቄ መልስ ትሰጣለህ ወይስ አትሰጥም? ዳኒ ከዚህ በኋላ ደግሜ አላስጠነቅቅህም። ቅድም እንዳልኩ እኔ በጣም በጣም ፋራ የሆንኩ ሰው ነኝ። ከርዕስ በምንም ልክ አሁን አንተ የምትጠቀማቸው system ኦች ሌሎች ሰዎችን ከርዕሳቸው አለ አይደለ ፈንጠር እንዲሉ የሚያደርግ ነው። እኔ ግን እንደዚህ አይነት ሰው አይደለሁም። ደግሜ እየነገርኩህ ነው።
በፍጹም አይደለም። እኔ በፍጹም ይኸውልህ እንደኔ አዳማጭ አንተ ጋር ገብቶ አያውቅም።
ፈለገ አትናቴዎስ እባላለሁ። ዳኒ አሁን ላይ no፣ አይ አንተ አዳማጭ አይደለም ዳኒ፣ እሱን እኛ እንበል። አንተ ስለ ራስህ አትመስክር፣ ስለ አንተ እኛ መመስከር ይሻላል። ለማንኛውም ከዚህ በኋላ ምንም አይነት ሀሳብ አስተያየት ከአንተ አንፈልግም ዳኒ። ሀሳብ አስተያየቶችን ሌላ ጊዜ ትሰጣለህ። አሁን ላይ አይ ትምህርታችን መጽሐፍ ቅዱሳዊ ነው ብለህ ልትመልስ ስለሆነ የገባኸው ከአንተ የምንፈልገው መልስ ብቻ ነው። እያንዳንዱ የሚገባውን ፕሮቴስታንት በዚህ መልኩ ነው የሚሰናበተው።
ጥያቄ የለም። አንድ ጥያቄ አታስተናግድም?
ቆይ እስኪ ሶከም ነው የምትለው ልጅ
አላስተናግድም። No አይ በፍጹም ታላቁ በፍጹም በፍጹም አቅቶን አይደለም ምንም።
ጥያቄን እንዲጠይቅ ሳይሆን እንዲመልስ ነው ዲያቆን።
አዎ መልስ ብቻ ነው የምትመልስ።
እስካሁን ድረስ ቁጭ ብሎ ስለነበረ ለምሳሌ መጽሐፍ ቅዱስ ብቻ የሚለው የፕሮቴስታንት ትምህርት መጽሐፍ ቅዱሳዊ ነው ሶከም?
መልስ ብቻ ነው።
አዎ መጽሐፍ ቅዱሳዊ ነው።
እስኪ መጽሐፍ ቅዱስ ብቻ ነው የሚል ከመጽሐፍ ቅዱስ እስኪ አሳይኝ፣ ወይም 66 ነው የሚል ከመጽሐፍ ቅዱስ አሳይኝ።
81 ነው የሚል ታሳየኛለህ አንተ? መጽሐፍ ቅዱስ 81 ነው ብለህ ታሳየኛለህ?
እሱን ለእኔ ተወው። አሁን መጀመሪያ ተጠያቂ አንተ ስለሆንክ ቆይ አንዴ ስማኝ። ተጠያቂ አንተ ነህ አንደኛ፣ ሁለተኛ እኔ መጽሐፍ ቅዱስ ብቻ ብዬ አይደለም ማምነው። ስለዚህ እኔን ሳይሆን የምጠይቀኝ እኔ ነኝ አንተን የምጠይቀህ።
እኮ ለጥያቄ እኮ ጥያቄ ስጠይቅ እኮ ጀኔራል የሆኑ ጥያቄዎች ነው መጠየቅ ያለብህ።
ሶከም
ይሄ እኮ
መጽሐፍ
ታላቁ ይቅርታ
ለኦርቶዶክስም አይጠየቅም።
ዳኒ
ወንድማችን ዳኒ፣ ቆይ ታላቁ አንድ ሀሳብ ልናገር። የአንተ መጽሐፍ ቅዱስ ራሱን ችሎ መልስ መመለስ ይችላል ወይስ አይችልም ዳኒ?
በጣም በጣም ይችላል።
በቃ ስለዚህ የኦርቶዶክስ ቤተክርስቲያንን መጽሐፍ ሳትታከክ ራስን አሸናፊ፣ ቆይ ለአንተ እድል እንሰጣለን።
እኔ ልመልስልህ።
አሁን ተራው የዳኒ ስለሆነ እሱ ይናገር። ያው አንተም የገባው ገስል ልትናገር ነው። ከዚህ በኋላ እኔም ልመልስ ብለህ mic ን እንዳከፍት፣ አለበለዚያ እናስወርዳለን። እሺ። ስለዚህ ዳኒ የራስን መጽሐፍ ቅዱስ በማስረጃነት ተጠቀምና መልስልን። የኦርቶዶክስ ቤተክርስቲያን ሲጀመር መልስ ራሱ ባይኖረው፣ ሁላችሁም አዳምጡ። ስለ እሱ መልስ እኛ በደንብ አድርገን ነው የምናብራራው። የኦርቶዶክስ ቤተክርስቲያን መጽሐፍ ግን ለዚህ ጥያቄ መልስ ራሱ ባይኖረው ለአንተ ጥያቄ ግን መልስ ይሆናል ማለት አይደለም። ለአንተ መጽሐፍ ለተነሳው ጥያቄ ግን መልስ ይሆናል ማለት አይደለም። አንድ ሲቀጥል ደግሞ የአንተ መጽሐፍ ራሱን በራሱ ችሎ መልስ መመለስ ይችላል ብለህ የምታመን ከሆነ ሌላ መጽሐፍ ሳትታከክ 80 ያሉ መጽሐፍ ቅዱስ ቁርአን ሳትል፣ ተረት ተረት ሳትል፣ ልቦለድ ሳትል፣ ሌላ መጽሐፍ ሳትታከክ የራስህን መጽሐፍ ብቻ ማስረጃ አድርገህ ትመልሳለህ። ታላቁ ይቀጥሉ። አመሰግናለሁ።
አመሰግናለሁ በጣም ዲያቆን፣ የልቤን ነው የተናገርክልኝ። Thank you በጣም። የእኛ ስህተት መሆን አንተ ልክ አያረግህም ነው ዞሮ ዞሮ point ኡ ዳኒ ከገባህ ማለት ነው ዲያቆን ፈለገ ያወራው አሁን። ስለዚህ አሁን እኔ የምፈልገው sola scriptura የሚለው scriptural ነው ወይ ነው ወይም መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱሳዊ ነው ካልክ እስኪ መጽሐፍ ቅዱስ ብቻ የሚል ከመጽሐፍ ቅዱስ ነው የምታሳየኝ። ቀጥል።
መጽሐፍ ቅዱስ ብቻ ሳይሆን አንዳንድ ያልተጻፉ ነገሮች እንዳለ ጌታችን አስተምሯል እኮ። ብዙ ተአምራቶችም ብዙ ስብከቶችም በዚህ መጽሐፍ እንዳልተጠቀሱት አንዳንድ አዋልድ መጽሐፍ እንዳሉ ይናገራል።
Okay። ስለዚህ መጽሐፍ ቅዱስ ብቻ አትቀበልም ማለት ነው።
ዶግማዊ ለሆኑ ነገሮች መጽሐፍ ቅዱስ፣ ለሕግጋት ለመዳን መጽሐፍ ቅዱስና ለሌሎች ተጨማሪ ትምህርቶች ሌላዎች ነገሮች ቅዱሳን የጻፏቸው ነገሮች አሉ።
ይኸው ጥያቄን ስማኝ። ይኸው ጥያቄን ስማኝ።
አሁን እንዳልከው ከሆነ በመጽሐፍ ቅዱስ ያልተጻፉ ክርስቶስ ያደረጋቸው ነገሮች አሉ። ስለዚህ ከመጽሐፍ ቅዱስ ውጭ የምትቀበላቸው ነገሮች አሉ፣ ወይም ደግሞ መጽሐፍ ቅዱስ ብቻ የሚለውን ትምህርት አትቀበልም ማለት ነው አይደል?
እኮ ለእውቀት ይለያያል፣ የምቀበልበት እንትን ይለያያል። ለእውቀት ከሆነ ለእውቀት ለታሪክ ሌሎች ጽሁፎች እንዳሉ ይታወቃል። ለድነት ግን መጽሐፍ ቅዱስ ይበቃል።
አሁንም ጥያቄን እየመለስክልኝ አይደለም። Sola Scriptura የሚለውን የፕሮቴስታንት doctrine ታውቀዋለህ አይደለም? ወይም መጽሐፍ ቅዱስ ብቻ የሚለው? Okay። ነቀለ ወይ ተነቀለ ከሁለት አንዱ። ቡራቅ መጣ ነጠቀችው መሰለኝ። ሰዎችዬ በደንብ አድርጋችሁ ስሙ። መጽሐፍ ቅዱስ ብቻ የሚለውን የፕሮቴስታንት doctrine መጀመሪያ እናንተ ፕሮቴስታንቶች ራሱ በደንብ ተረዱት። እሺ፣ ምን ማለት ነው? ምን እያልን ነው መጽሐፍ ቅዱስ ብቻ ስንል የሚለውን በደንብ ከያዛችሁት በኋላ ከዛ መጽሐፍ ቅዱሳዊ ነው ወይ ብለን ስንጠይቃችሁ ለታሪክ ከሆነ ችግር የለውም። ምን አይነት መልስ ነው ይሄ? Distinction አለ በ sola scriptura ትምህርታችሁ ውስጥ? የለም። ከመጽሐፍ ቅዱስ ውጪ ምንም አይነት መጽሐፍ አንቀበልም ነው የምትሉት። በቃ አለቀ። ይህንን ደግሞ ከእምነት መግለጫዎቻችሁ እያወጣን ማሳየት እንችላለን። ከማርቲን ሉተር ትምህርት ራሱ ጀምሮ ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ነው ወይ የምትቀበሉት ስትባሉ አዎ ትላላችሁ። እሺ መጽሐፍ ቅዱስ ብቻ ተቀበሉ የሚል ከመጽሐፍ ቅዱስ አሳዩን ስትባሉ የለም፣ ቁልጭ ቁልጭ ትላላችሁ። አይን ፍጥጥ ጥርስ ግጥጥ ማለት ነው። ስለዚህ አሁን ዲያቆን ፈለገ ቅድም እንዳለው መልሳችሁ እኛን ከመጠየቅ ከራሳችሁ መጽሐፍ ቅዱስ ራሳችሁን ችላችሁ መልሱ። አዲሱ መደበኛም በሉት አሮጌው መደበኛም በሉት ቀለል ያለ አማርኛ የሚል ይዛችሁ መጣችኋል። ስፖንጅ በወደቀበት ጊዜ ስፖንጁን አንስቶ ሰጠው ምናምን የሚል መጽሐፍ ቅዱስ ሁሉ ጽፋችኋል። ከነዚያም ውስጥ ገብታችሁ ቢሆን መልስ ለመስጠት ሞክሩ ማለት ነው። ወደ አምላካችሁ አትሄዱ ገና ሳትጠየቁ።
በዚህ አጋጣሚ ደግሞ ሌሎች በተለይ ወንድሞች እና እህቶች እዚህ ያላችሁ የምትሰሙ ኦርቶዶክሳውያን ጓደኛዬ እንደዚህ ፕሮቴስታንት ነው፣ ፍቅረኛዬ እንደዚህ ነው ምናምን እና ሊማር ይፈልጋል፣ ገሳይ ሊጠይቃችሁ ይፈልጋል የምትሉ ሰዎች ይህን እድል ተጠቀሙበት። በእኛን ከምታደናቁሩን አንዱም ይሄ ይመስለኛል። በቃ platform ኡ ያ የምትዩ ጓደኛሽ፣ ያ የምትላት ፍቅረኛ ፕሮቴስታንት ሆና live ላይ እናንተ መጠየቅ ይፈልጋል የሚመልስለት ካለ የምትሉ ሰዎች ካለ አስገቧቸውና እስቲ እሱ የተከተለበትን በተለይ ደግሞ ከኦርቶዶክስ ወጥቶ ፕሮቴስታንት የሆነበትን ነገር እኛ ስንጠይቀው ኦርቶዶክስ ውስጥ ምን አግኝቶ ነው ፕሮቴስታንት ባልሽ የሆነው ፍቅረኛሽ ወይ ደግሞ ፍቅረኛ የሆነችው ወይ ደግሞ ጓደኛ የሆነችው? ግቡና request እኔ ፕሮቴስታንት የሆንኩት ከኦርቶዶክስ እንደዚህ አይነት እንከን ከመጽሐፍ ቅዱስ የወጣ አግኝቼባት ነው። Welcome ና ግባና አሁን ጠይቅ እዚህ ጋር ይሄን ወድሉ እና ስትጠየቁ እናንተ አትመልሱም ትጠፋላችሁ ከምትሉ ገብቶ እዚህ ጋር መጠየቅን መልመድ አለበት አንድ ሰው። ታላቁ አሼ መልስ አለኝ ብሏል እና ለዳኒ አሁን የጠየቅከውን ጥያቄ መጽሐፍ ቅዱስ ብቻ ለሚለው መልስ አለኝ ስላለ comment ላይ ስለጻፈ ደግመህ ጠይቀውና ቀጥል።
ከየት ቤተ እምነት ነው የመጣው አሸናፊ?
ከፕሮቴስታንት ሲሆን ከታድሶ ነው።
ታድሶ ቤተ እምነት ነው እንዴ?
አዎ።
ፕሮቴስታንት የሚባልም ቤተ እምነት የለም፣ ታድሶ የሚባልም ቤተ እምነት የለም። ታድሶ የሚባል ግን የሰዎች ስብስብ አለ፣ የሰዎች ህብረት አለ። ምናልባት በቤተ እምነት ደረጃ ግን የሚባል የለም ብዬ ነው። ምን አይነት ማህበራዊ ውስጥ ነህ? ምን አይነት እንቅስቃሴ ውስጥ ነህ?
እኔ ታድሶ ውስጥ ነኝ፣ ግን አሁን ጴንጤ ሆኜ ነው ማወራክ ማለት ነው።
ፕሮቴስታንት ከሆንክ የትኛው ፕሮቴስታንት እኮ የትኛው ፕሮቴስታንት የትኛው ቤተ እምነት?
ጴንጤ ነን፣ ለዛ ነው።
ፕሮቴስታንት የሚለው እኮ ስም ውስጡ ጨቅ የሆነ ቤተ እምነት አለ።
ታድሶ ታድሶ
ታድሶም የሚባል ፕሮቴስታንት የሚባል
ታድሶ ይሄ መጠሪያ እኮ ነው።
እ እ
ክርስቲያን ነኝ። እሺ ክርስቲያን ነኝ። በደንብ እንትን እንድትል ክርስቲያን ነኝ።
ክርስቶሳዊማ ነን ብለን እኮ እኛ እናምንም ወንድማችን አሸናፊ።
አሁን እኔ
የጠየቅኩህ እኔ ቤተ እምነትን አሁን ይኸውልህ ፕሮቴስታንት ሲባል ብዙ ነገር ሳታውቁ የምትሉት የምንለው እኮ በምን ቆይ please አዳምጠኝ።
ጴንጤ ነኝ አልኩ፣ ታድሶ ነኝ አልኩ፣ ክርስቲያን ነኝ አልኩ።
ሰምቻለሁ። ሀሳብን ሳልሰማ ቀርቼ እኮ አይደለም። ይኸውልህ ለምሳሌ ፕሮቴስታንት ነኝ ስትል ይኸውልህ አሁን ላይ ወደ 3400 የሚጠጉ ቤተ እምነቶች ፕሮቴስታንት ተብሎ ይጠራሉ። አንተ የትኛው ቤተ እምነት ተከታይ ነህ ነው ባጭሩ። Okay ቤተ እምነትህ ከዚህ ነው ሳትል ዝም ብለህ ፕሮቴስታንት ነኝ
እሺ ከጴንጤ እሺ
እኮ የትኛው
ታድሶ ነኝ። እሺ
ተሐድሶ የሚባል ደግሞ ቤተ እምነት የለም።
ይሄ የጋራ መጠሪያችን እኮ ነው። ፕሮቴስታንት ጴንጤ እኮ የጋራ መጠሪያ እኮ ነው።
ኧረ እሺ ችግር የለውም ችግር የለውም። በቃ please፣ አይ ችግር የለውም። ታላቁ ቀጥል please።
አሁን ስሙ ላይ ሳይሆን ስለ እግዚአብሔር ቃል እናውራ።
መሰረት ሳይኖርህ ስለምታወራለህ።
እሺ፣ አይ
ቀጥሉ እስኪ። አሁን ባጭሩ ምንድነው መሰለህ ታላቁ
እኔ ለምን እንደሚሸማቀቁበት አይገባኝም።
ጴንጤ ነኝ አልኩህ አይደል?
ወንድማችን ባጭሩ አሹ ቆይ አንድ ጊዜ፣ ባጭሩ ምንድነው መሰላችሁ ተወዳጆች፣ ወንድማችን በቤተ እምነት ደረጃ አንድም ቤተ እምነት የለውም ማለት አንድ መሰረታዊ የሆነ የትምህርት አቋም የለውም ማለት ነው።
ቤተ እምነት
Okay፣ ተሐድሶ የሚባል movement አለ፣ ቤተ እምነት ግን አይደለም። ለምሳሌ ቃለ ዓዋዲ የሚባል ህብረት አለ፣ movement፣ ቤተ እምነት አይደለም። Guest house ተከራይተው፣ አዳራሽ ተከራይተው የሆነ ፍላጎታቸው እንደፈለጉ፣ ልክ ለምሳሌ አመንዝራ የሆኑ ሰዎች ለጋራ ፍላጎታቸው ሲሉ አንድ ሆቴል ለአንድ ቀን እንደሚያድሩ ሁሉ፣ ልክ እንደዚህ አይነት አመለካከት ያላቸውን ሰዎች ለተወሰኑ ቀናቶች የሆነ ቦታ ላይ ተከራይቶ የሚውሉባቸው ቦታዎች አሏቸው። ትምህርት አላቸው፣ አቋም፣ የእምነት መግለጫ አላቸው ወይ? የላቸው። ለምሳሌ የተሐድሶ የእምነት መግለጫ የሚል አንድም አንድም በነገራችን ላይ መጽሐፍ ልታገኙ አትችሉ። በዚህ ጉዳይ ላይ እንዲህ እናምናለን፣ በትምህርተ ስላሴ ላይ እንዲህ እናምናለን፣ በነገረ ክርስቶስ እንዲህ እናምናለን የሚባል ነገር የላቸውም። ለምን? ቤተ እምነት አይደለም። ፕሮቴስታንት ነን ይላሉ። ፕሮቴስታንት ደግሞ ቁጥሩ ትልቅ እንደሆነ አላወቁም። እነሱ ወደ 3000 የሚጠጋ ቤተ እምነት ፕሮቴስታንት እንደሆነ አያውቁም። ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወት፣ መካነ ኢየሱስ የሚባሉ የተለያየ ትምህርት ያላቸው ቤተ እምነቶች አሉ በውስጥ። እነዛ ደግሞ የየራሳቸው የሆነ አቋም አላቸው። ወንድማችን okay ቤተ እምነት የለውም ማለት በመጽሐፍ ቅዱስ ትምህርት ላይ አንድ መሰረት የሆነ አቋም የለውም ማለት ነው። ባጭሩ ምንድነው? ማህበራዊ ይባላል። እንደ ምግቡ እንደ በየአይነቱ። ለምሳሌ በነገረ ክርስቶስ ላይ ተልእኮ ለትውልድ የሚያምነውን ትምህርት ሊያምን ይችላል። በትምህርተ ስላሴ ላይ Only Jesus የሚያምኑትን ሊያምን ይችላል። በጥምቀት መካነ ኢየሱስ የምታምነው ሊያምን ይችላል እያለ የተለያየ እንደ በየአይነት እንደ ማህበራዊ አይነት ትምህርት ያካተተ ሰው ሊሆን ይችላል ነው ባጭሩ። ለማንኛውም ታላቁ ይቀጥል፣ እግዚአብሔር ካንተ ጋር ይሁን።
Okay እሺ። አይ ጥያቄውን ሲሰማ ስለነበረ አሹ ሶኩማ ነው ማን የሚባለው ልጅ እየጠየቁትን ጥያቄ መልስ አለኝ ብሏል። ጥያቄውን ሰምቶታል ማለት ነው by default። ስለዚህ አሹ አሁንም
አዎ ሰምቻለሁ።
አዎ በደንብ እንዲገባህ ጥያቄው ሲገባህ ነው መልስ የምትመልሰው። ችግሩን መረዳት የመፍትሄው ግማሽ አካል ነው ይባላል። ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርታችሁ መጽሐፍ ቅዱሳዊ ለመሆኑ መጽሐፍ ቅዱሳዊ ማስረጃ ስጠኝ።
እሺ ግን ደቂቃ ወይን የተወሰነ መስማት አለብህ፣ እኔ ስመልስ ማለት ነው እንጂ እኔን ካቆምክ መልሱን አታገኘውም። ለምን?
እንዴት መሰለህ የምናደርገው?
ከእግዚአብሔር
ቆይ እንዴት መሰለህ የምናደርገው
የሆነ የእግዚአብሔርን ቃል ይሰማል ይላል።
እኮ አሹ እንዴት መሰለህ የምናደርገው? መጽሐፍ ቅዱስ ብቻ የሚለውን ጥቅስ ሰጠኸኝ፣ ከዛ ታብራራዋለህ አንተ። መጀመሪያ ግን መጽሐፍ ቅዱስ ብቻ የሚለውን ጥቅስ ትሰጠኛለህ፣ ከዛ እንደፈለግክ ታብራራለህ። ጊዜ ይሰጣል፣ ችግር የለውም። ለአሁኑ ግን መጽሐፍ ቅዱስ ብቻ ነው የሚለውን ታሳየኛለህ።
እሺ ዮሐንስ ወንጌል ምዕራፍ 5 እሺ
እሺ ቀጥል።
እሺ ዮሐንስ ወንጌል ምዕራፍ 5
ቁጥር ስንት?
ቁጥሩን ላውጣ።
አዎ፣ ቁጥሩ ስንት ላንብብልህ?
እሺ አወጣለሁ።
ያሬዶ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
39።
ኧረ እሺ።
ዮሐንስ ወንጌል ምዕራፍ 5 ቁጥር 39።
እሺ እንደዚህ ይላል፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው ይላል።
እውነት ነው።
እውነት ነው አላለ። ኧረ ወይኔ
እና ላብራራ ስጠኝ፣ እንዳታስወጡኝ ግን እናንተ እግዚአብሔርን የምትወዱ ከሆነ እንዳታስወጡኝ
ኧረ አናስወጣህም። አይ ማስታወቂያ።
እና ልናገር።
ታላቁ ቀጥል።
ወገኔ ጠይቄ የነበረው ጥያቄ እኮ እውነት ነው ትላለህ ደግሞ።
ዘፈኑን አንዴ በእናትህ።
ጠይቄ የነበረው ጥያቄ መጽሐፍ ቅዱስ ብቻ የሚል ጥቅስ ከመጽሐፍ ቅዱስ ሰጠኸኝ፣ ከዛ እንደፈለግክ ታብራራለህ።
አዎ የእግዚአብሔር ቃል እውነት ነው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ነው ያለው። ይኸው ልመልስልህ እኮ ነው የሰጠውክን ቦታ ልመልስልህ
ወንድም እየሰማህ ነው፣ እንደማመጥ። እሱን በቅዳሴ ሁል ጊዜ የምንለው ነው። አሁን ዝም ብለህ አዲስ ነገር ያመጣ አትምሰል።
እና ጊዜ እሰጣለሁ አልከኝ አይደል?
ቆይ አንዴ እኮ ጊዜ የምሰጥህ መጽሐፍ ቅዱስ ብቻ የሚለውን ጥቅስ ካመጣህልኝ በኋላ ነው። አንተ እኮ አሁን መጽሐፍትን እንዳገኛችሁ በመጽሐፍት ሕይወት የምታገኙ ይመስላችኋል፣ እነሱ ግን ስለእኔ የሚመሰክሩ ናቸው ያለውን የክርስቶስን ንግግር ነው ያመጣው። So what? ይሄ መጽሐፍ ቅዱስ ብቻ ይላል ይላል ወይስ አይልም?
አዎ ሌላ ስለ ሌላ ሰው የሚያወራ ከሆነ ከመጽሐፍ ቅዱስ ውጪ ነው ወንድሜ።
አጭር መልስ። አሸናፊ version ነው እንደ የምታነበው መጽሐፍ ቅዱስ?
ስለ እሱ ብቻ የሚያወራ ከሆነ ነው።
አንዴ ቆይ፣ አሸናፊ version ነው የምታነበው ወይስ እኛ የምናነበው መጽሐፍ ቅዱስ ነው?
ይኸው አንተ እግዚአብሔርን የምትወድ ከሆነ ይኸው እኔ የምልከውን ማንኛውንም የሚቀበል እኔን ይቀበላል ነው ያለው። እኔ አሁን የምነግርህን ከሰማ እውነቱ ይገባሃል።
እናንተ ምስስ አሁንም አብዱ አሁንም አዳምጠኝ ቆይ አንዴ please። ይህ መጽሐፍ ቅዱስ ብቻ የሚለውን ሰጠኸኝ ነው የምታብራራው። አሁን አልሰጠኸኝም እሱን ጥቅስ፣ አሁን አልሰጠኝም እሱን ጥቅስ። ይሄ አንዳንድ ፕሮቴስታንቶች ዝም ብላችሁ ለመታወቅ ወይ እንደው እንትን አደረኩኝ debate አደረኩኝ ምናምን ለጉራ አትግቡ please።
ሰጥቻለሁ፣ እኔ እነግርሃለሁ፣ ሰጥቻለሁ።
Pure heart ከሌላችሁ አትግቡ። እውቀት ከሌላችሁ አትግቡ።
ይሄ እውነት የሆነውን ነው እኮ የምነግርህ እኔ።
የምትናገሩትን ነገር ማስረጃ ማስደግፍ ማስችሉ ከሆነ አትግቡ።
ሰማይና ምድርን የፈጠረ አምላክ ስለ እሱ ልመሰክር ነው የወጣሁት።
በቃ
ከሰማ ስማ ወንድሜ።
እሺ
ወይ መከራ።
ታላቁ
ወይ
ሂድና ለመሐመዳውያን መስክርላቸው ታዲያ።
እሺ ቀጥሉ፣ ዲያቆን ቀጥሉ።
እንደዚህ ብናደርገው ይሻላል ማለት
እድሉ እሰጣለሁ አላልከኝም? እድሉ እሰጣለሁ አላችኝ።
እሺ እሺ
በአሁን ደግሞ በአንዴ ተለዋወጣችሁ።
ቆይ እሺ፣ አሁን እንትን ነው politics ባትሰራ ጥሩ ነው። አንደኛ እዚህ ጋር ያለው አሁን መንገድ ላይ የምትሰብከው ሰው አይደለም። የጠየቀ ጥያቄ ጌታችን ኢየሱስ ክርስቶስ ለአይሁዳውያን ምን አላቸው? በእሱ ሳያምኑ ሲቀሩ ብሉያትና ነቢያት ስለማን የተናገሩት ብሎ አይደለም የጠየቀ። የጠየቀ አይሁዳዊ ሰው አይደለም። አይሁዳዊ ሰው ቢሆን ኖሮ ለታላቁ ጅብሪል ይህን ጠይቀዋል።
መጽሐፍትን እኮ ነው ያለው።
መጽሐፍ ቆይ ተረጋጋ። አሼ ሰው እየተናገረ ደርብ አታውራ። መጀመሪያ ማዳመጥ ልመድ። ማዳመጥ ጥሩ ነገር ነው። ለዚህ ነው ቅድም ታላቁ አዳምጥ መጀመሪያ ችግሩን መፍትሄ የምታገኘው የችግሩን ግማሽ አካል የመፍትሄውን ግማሽ አካል ማግኘት ነው፣ ችግሩን መለየት።
እሺ እሺ
እዚህ መጀመሪያ መቅደም ያለበት ምንነቱና ችግሩን በደንብ ተረዳ መጀመሪያ። ከዛ አንተ ለጠየቁ ጥያቄ መልስ ትሰጠኛለህ። እዚህ መቅደም ያለበት መጀመሪያ ጉዳዩ በደንብ ይግባህ ነው። የጠየቀ ጥያቄ አይሁዳውያን ምን ብለው ክርስቶስን ይቃወሙት ነበረ በመጽሐፍት ስለማያምኑ ብሎ ቢጠይቅ ኖሮ ነቢያት መጽሐፍት በሙሉ ስለኔ ይናገራሉ፣ እናንተ ግን ልትቀበሉ አትችሉም፣ እነሱ ስለኔ ይናገራሉ ይል ነበር። አሁን የጠየቀ ጥያቄ መጽሐፍ ቅዱስ 66ቱ መሆኑን ማን የሰጠህ ነው ጥያቄ። ከብሉይ ኪዳን ሐዲስ ኪዳንም ጨምሮ እኛ ክርስቲያን ይሄ የሚጠይቅ ያለው ኦርቶዶክሳዊ ክርስቲያን ነው እየጠየቀ ያለው። ተጽፎልህ ነው 66ቱ የሚል ነገር ያገኘኸው ወይስ ደግሞ መጽሐፍ ቅዱስ ላይ ራሱ መጽሐፍ ቅዱስ ብቻ የሚል ገጸ ንባብ አለ? ካለ ይሄው ነው ብለህ ታሳየናለህ። አሁን ግልጽ ከሆነ አንድ ድል እንስጥና አውራ። Mute ኡን አንሳው እያወራ ከሆነ።
እሺ እሺ። ይኸው መጽሐፍ ቅዱስ ማለት መጽሐፍትን ትመረምራላችሁ አለ። መጽሐፍትን ትመረምራላችሁ ወደ እኔ ልትመጡ አትወዱም። መጽሐፍቱስ ስለ እኔ ይመሰክራል ነው ያለው። ስለ እግዚአብሔር ውጪ የሚያወራ ከሆነ እርሱ ያ ስህተት ነው፣ ያ ስህተት ነው፣ ይወድቃል ማለት ነው።
እውነት ነው። ምን ብለህ ጠየቅነህ? ገባን። ምን ብለህ እኛ እኮ የጠየቅነህ አሼ ቆይ ቆይ አሼ ቆይ ቆይ አሼ ያልገባህን ነገር ቆይ ቆይ አዳምጥ።
አሁን ስለ ኢየሱስ ክርስቶስ የጻፉት አራት ስለ ኢየሱስ ክርስቶስ አሁን እሺ፣
ቆይ ቆይ አሼ
ግን እየመለስኩ ነው። ለምን መሀል ትገባለህ? እኔ መሀል አልገባሁም አይደል?
አይደለም አይደለም፣ እንደዛ act አታድርግ።
እኔ
ይህ ንግግር ጥሩ አይደለም። ቆይ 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 እየመለስኩ ነው ምናምን እንደዚህ አትወዱም። እቺ politics ተዋት። ከደበረ መመለሱ ከከበደ መውረድ ትችላለህ በሰላም ምንም መጋጨት አያስፈልገን። ይህን ሁሉ እየደጋገም የምናብራራልህ እኮ እንዲገባህ ነው። ስለዚህ መጀመሪያ በደንብ አክተህ አዳምጥ። ፖለቲካ አትስራ። እቺ ምናምን ግንፍል ግንፍል ብሎ መናገር ጥሩ አይደለም። ይሄ የቀረበት ፋሽን ነው። ስለዚህ አሁን እንትኑ platform ኡ የመጣው ራሱ በመረጃ እንድናወራ ነው እንጂ ፈርተህ ነው ምናምን ምናምን ታስቆሙኛላችሁ ምናምን ይሄ ተወው፣ ይሄ ተወው። ይሄ ያረጀ ነገር ነው። እዚህ ጋር ጊዜ አይደለም። የተጠየቀው ጥያቄ የትኛውን መጽሐፍ መመዘን ያለበት በመጽሐፍ ቅዱስ ነው ወይ ብንልህ ኖሮ አዎ፣ ከዚህ የመጽሐፍ ቅዱስ ቃል ውጭ ከወጣ አዎ አንቀበለውም። የጠየቅን ጥያቄ እሱን አይደለም። መጽሐፍቶች ሁሉ መንፈሳዊ መጽሐፍ የሚባል ሁሉ በምን ይመዘናል ብንል ኖሮ በመጽሐፍ ቅዱስ ነው። ይኸው በመጽሐፍ ቅዱስ መሰረት የሚመዘነው እንዲህ እንል ነበር። የጠየቅነው መመዘኛውን አይደለም። አንተ መመዘኛ ያልከው መጽሐፍ ቅዱስ ራሱ ማን ሰጠህ? 66ቱ ያለስ ማን ነው? UN ነው ያለ? House of Federation ነው ይሄን ያጸደቀልህ? ማን ነው ያጸደቀልህ? 66 ብሎ የሰጠህ ሲጀመር ማን ነው ራሱ? አንተ ተቀብየዋለሁ ብለህ የምትናገረው ማን ነው? ተጽፏል መጽሐፍ ቅዱስ 66ቱ ተብሎ በየትኛው ጉባኤ በየትኛው ውሳኔ መጽሐፍ ቅዱስ ብቻ የሚለውን መጽሐፍ ቅዱሳዊ ሐሳብ አገኘው? ወይ ደግሞ አንተ ያስካት ያቺ መጽሐፍ ቅዱስ ብቻ 66ቷ ለመሆኗ ማስረጃ ያለህ አለህ ወይ ነው እንጂ መጽሐፍቶች በሙሉ በመጽሐፍ ቅዱስ ይመዘናሉ ወይ? ከዚህ ሀሳብ ከወጡ አንቀበላቸውም ወይ? እኛም እኮ አንቀበል። ለምን የማውቀውን ነገር ትነግረኛለህ? ወይስ ደግሞ እንደመለሰ ሰው act ለማድረግ ነው የተፈለገው? የጠየቅን ጥያቄ ይሄ ራሱ መጽሐፍ ቅዱስ አንተ ያዝከው የመጽሐፍቶች ሁሉ ራስ የሆነው የመጽሐፍ ሁሉ ስር፣ ቤተክርስቲያን እኮ የምትለው እኮ አስራው መጽሐፍ ትላለች። የመጽሐፍ ሁሉ ስር መሰረት ነው። ከዚህ መጽሐፍ ቅዱስ ውጭ የሆነ ማንኛውም መጽሐፍ ስህተት ነው። ይሄ አለቀለት። እዚህ ጋር ለምን ያወራን ያለ ነው እኛ ልክ እኛ የምንቃወመው ከመጽሐፍ ቅዱስ ውጭ ሀሳብ የሚቃወም ከሆነ ችግር የለውም ያልን አስመስል አታቅርበው። በቃ ይሄ ሀሳብ dead ነው፣ በቃ ሞተ። የጠየቅነ ጥያቄ 66ቱ ብለህ በቁጥር አንተ ወስነህ ከዚህ መጽሐፍ ቅዱስ ብቻ ያልክበትን ምክንያት አንተ ንገረን። አሁን ቀጥል።
ግን እኮ መሀል እየገባ ከሆነ እንዴት ነው እኔ ማውራት የምችለው ወንድሜ?
ጥያቄ ገብቶሃል? አልገባብህም፣ መሀል አልገባብህም። ጥያቄ ገብቶሃል? ግን የጠየቁት ጥያቄ ጥያቄ ገብቶሃል?
እሺ። አዎ ገብቶኛል እኮ እኔ።
ምን ብዬ ጠየቅኩ?
አዎ ገብቶኛል።
ቆይ መጀመሪያ ጥያቄ ቆይ ቆይ ከገባህ ምን ብዬ ጠየቅኩ ንገረኝ።
እሺ፣ ከመጽሐፍ ቅዱስ ጋራ የሚቃረን ከሆነ እኛም አንቀበልም ነው ያልከኝ አይደለ?
ምን ብዬ ጠየቅኩ? ከዛ እኔ ምን ብዬ ጠየቅኩ?
ስለዚህ ከዛን
ምን ብዬ ጠየቅኩ? ጥያቄ ምን ነበር የኛ ጥያቄ? ታላቁም ብሎ ጠየቀ።
ታላቁ የጠየቀኝ 66 የሚል ወይም ደግሞ ከመጽሐፍ ቅዱስ ውጪ መሆኑን ሌላውን እንዴት ነው ምናምን ነው ያለኝ። ያው ያንን ነገር ደግሜ ለማለት ስለሰማሁ ነኝ።
አልሰማሁም፣ አልገባህም እኮ የታላቁ ጥያቄ።
አረ ገብቶኛል እኮ ገብቶኛል። እናንተውን ለማስወጣት ነው። እኔ ገብቶኛል ሀሳባችሁ። እኔ አንደኛ ያው በአማርኛ አይደለም አፌን የፈታሁት።
Moderator አስወረዱት please። ከእንደዚህ ከወረደ ሰው ጋር ባናወራ ጥሩ ነው። እኛ አስወረዱትና scripture ሯን እንትን እንበሉ።
እሺ አንተን ለማስወረድ
ለምን እስከ መጨረሻ ሰው ምን ችግር አለው?
እሺ ኦቦሌሳ ቆይ አንዴ ስማኝ፣ ቆይ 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 አታልቅስ፣ ቆይ አታልቅስ፣ ቆይ ቆይ አታልቅስ፣ ቆይ ቆይ ደርበህ አታውራ፣ አታልቅስና አሁን አንተን ለማስወረድ ምን ከባድ ነገር አንስተህ
ሰው ሌላ ነገርንም ይሰማል አይደል? እንኳን የእግዚአብሔርን ቃል ለራሳችሁና ለልጆቻችሁ አልቅሱ ይላል። ይኸው ለራሳችሁና ለልጆቻችሁ አልቅሱ ይላል።
እሺ። ለቅሶ ቤት ደግሞ ልታስቀምጠን ነው። አሁን
በጌታ ፍቅር አውቼዋለሁ። እኔ ነኝ የሸኘሁት። ዲያቆን ዘማርያም ሸሚዟ በጣም ነው የምታምረው። እሷን አይቼ ነው የገባሁት።
እንዴት ነህ? ደህና ነህ?
አለ ምን ፈለገ እንደዚህ አይነት ዘመናዊ ነገሮችን ቢያገኝ የሚጠቁመው እንግዲህ።
አይ የፈለገ ሹራቡ እኮ በጣም ነው የሚያምረው። በእውነት ዛሬ ፈለገ ሙልት ያለ ከሰውነቱ ጋር አብሮ
ታንቆ ነው የመጣው እስከ አንገቱ ድረስ፣ ታንቆ ነው የመጣው እስከ አንገቱ ድረስ። እንግዲህ ሰላም ብያለሁ። ታላቁ ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን። ሰላም ይሁንላችሁ። ታላቁ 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 ዲያቆን ፈለገ፣ ቅድም ልክ ሰላም ልስል ወንድማችን ገባብኝና አቋረጠኝና ከመጤፍም አልቆጠረኝም። እሺ፣ እና የሲፈን አባት ልደትሻ፣ መምህር ዘማርያም ሁላችሁንም ሰላም ብያለው። እግዚአብሔር ይመስገን። እንትን ላይ ምንድን ነው ቲክቶክ page ላይ አዲስ ቪዲዮ post አድርጌያለሁ እና እዚህ ያላችሁ 1000 ወይ 2600 ሰዎች ሄዳችሁ እንድታዩ recommend አደርጋለሁ። እና ይሄ ነው። በርቱልን፣ በርቱልን። እግዚአብሔር ይስጥልን።
ጠፍቷል። ያንተ ልትለቅ ነው አይደል? በል እንዳንተ የኔን እኮ አጠፉት እኮ ልደት ሰምተሃል አይደል? የኔ ጠፍቷል። 80 ዶ መጽሐፍ ቅዱስ ላይ አሳየኝ ያለውን የኔን አጥፍተውታል። ሪፖርት አስደርገው አዎ አውርደውታል።
ሪፖርት አደረጉብህ?
የኔ ድጋሚ ሰራና copy link ያስደርግልኛል ፈለገ ብያለሁ።
ግድ ነው ግድ ነው።
አረ ምን ፈለገ ብቻ እኔስ በሆኑ ግዴታ እኮ ነው።
አይ ያንተን ተው፣ ከአንተ እርዳታ አልፈልግም። ቴዲም አለቀ። Please moderator ኦች ልደትን mute አድርጉልኝ። ከዚህ በኋላ please mic ን እንዳትከፍተው ወንድማችን፣ እሺ እባክህን
ዲያቆን ተጽዕኖ እየደረሰብኝ ነው ቴዲ።
Please እባክህን ወንድማችን።
እኛ አለን፣ እስቲ አለን አለን። ባሮክን እስቲ ተቀበለው።
እሺ ባሮክ mic ን ክፈትና በመጀመሪያ ይቅርታ ጠይቅ። ከኛ ጋር ለማውራት የምትፈልግ ከሆነ ቅድም ገብተህ ስታለቅጥ ስለነበር sorry፣ በማይቀለድበት time ስለቀለድኩኝ ይቅርታ በል እና እንቀጥል ወንድማችን።
በእውነት ይህንን የተከበረ መድረክ ህግ በመጣሴ ከወገቤ ይሄው ለጥ ብዬ እጅ እየነሳው ቪዲዮ ከፍቼ ላሳይ አንድ ጊዜ ቪዲዮ ግን ምን ያህል እንትን እንዳል።
አይ ችግር የለውም፣ ይቅርታ ከጠየቅ በቂ ነው።
እሺ፣
እሺ፣ እግዚአብሔር ያክብርልን። ወንድማችን ባራክ፣ ምንድነው ትልቁ ነገር እንደዚህ አይነት ውይይቶች የግድ በነገራችን ላይ ጥንቃቄ ያስፈልጋቸዋል። አንተ የሀሳብ ልዩነት ኖሮ ቢሆንም የመጣኸው የግድ polite ሆነ ሀሳቦችን በማስረጃዎች ልትቃወም ይገባል እና በቻልነው አቅም እንደዚህ አይነት ነገሮችን ሌላ ጊዜ ባታደርጉ መልካም ነው። ባራክ ወንድማችን ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት ነኝ እኔ፣ ከመካነ ኢየሱስ።
እሺ ቀጥሉ። እንግዲህ ዛሬ ትምህርታችን ሰው ሰራሽ ትምህርት አይደለም ብለህ ነው የመጣኸው አይደል?
አዎ።
በጣም ጥሩ። ዲያቆን እድል እንስጦት።
አዎ፣ አይ ከታላቁ ስለተረከብኩኝ ያንን ልጅ አሼን የሚገባው መስሎኝ ነበረ ላስረዳው የሞከርኩት እና
ቀጥሉ ቀጥሉ ዲያቆን ቀጥሉ። እኔ መንገድ ላይ ነኝ። ቀጥሉ ዲያቆን ዘማሪ።
Okay ነው እንዴ? እሺ መዝሙሬ ትቀጥላለህ?
አይ እርስዎ እንዴ እንደዚህ አምሮብኝ በትልቁ ላይ ስላለው እርስዎ ቀጥሉ።
አይ አይ ይቀጥልና አይ ይቀጥልና እቀጥላለሁኝ። አንድ ሰው ስላወራው እኔ አንተ ቀጥል።
እሺ ያሬዶ ቀጥል።
እሺ እኔ ገና መምጣቴ ስለሆነ ባዳምጣችሁ ትንሽ ደስ ይለኝ ነበረ።
ችግር የለውም።
አዎ ሰው እንትናችሁ ምንድን ነው? የእነሱን ትምህርት ነው እየጠየቅን ያለ ነው ዲያቆን?
አይ ከላይ ነው የፕሮቴስታንቶች ሰው ሰራሽ ትምህርቶች ምናምን የሚል ነው።
እነሱ ደግሞ ትምህርታችን ይሄ ሰው ሰራሽ ትምህርት አይደለም ብሎ ይመጣሉ። እስካሁን ምን ምን ተነስቷል መሰለህ ያሬዶ? ልሳን የሚለው ትምህርታችሁ ሰው ሰራሽ ትምህርት ነው ብለን በመጽሐፍ ቅዱስ የማስረጃ እንጠይቀናል። እነሱ ደግሞ አይ ትምህርታችን መጽሐፍ ቅዱስ ነው ብለው ለማየት ሞክረዋል። ከዛ በኋላ መጽሐፍ ቅዱስ ብቻ የሚለው ሀሳብ ተነስቷል። ሌሎችም በጣም ብዙ የምናነሳቸው ሀሳቦች አሉ፣ ሰው ሰራሽ ትምህርት ብለን የምንጠራቸው እና እነዛን እያነሳን እያወራን ነው። ያው አንተም ደግሞ እንግዲህ ለባሮክ ይሄ ትምህርታችሁ ሰው ሰራሽ ትምህርት ነው የምትለውን አንዱን አንሳለትና እስኪ በመጽሐፍ ቅዱስ የማስረጃ እሱ ደግሞ የገባው አይ ትምህርታችን መጽሐፍ ቅዱስ ነው ሊለን ነው። እስኪ እንዴት አድርጎ በመጽሐፍ ቅዱስ ማስረጃ እንደሚመልስ ደግሞ እናያለን። ያሬዶ።
አይ መልካም፣ እሺ፣ በጣም ጥሩ ደስ ይለኛል። እሺ እንደዛ ከሆነ ስለ ልሳን ትንሽ ልጠይቀው እኔ።
እሺ።
እሺ መካነ ኢየሱስ ነው ወንድማችን፣ እንኳን በሰላም መጣ።
እንኳን ደህና ቆያችሁ።
ካሜራ ስለከፈትክ ብዬ ነው ያሬዶ። ያሬዶ ካሜራ ትከፍታለህ?
አረ ሌሊት ነው ያልከፍትም። ዲያቆን ቴዲ ትልቁ ላይ ሆኖ እሳቸው የከፈቱት የእሳቸውን መልክ እያየን ብናወራ ጥሩ ነው። ችግር የለም።
ሙሽራ ነው።
ቴዲ ክፈት።
እሺ ማን ነው ባራክ፣ በመጽሐፍ ቅዱስ ስንት አይነት ልሳን አለ?
በመጽሐፍ ቅዱስ ስንት አይነት ልሳን አለ? እኔ actually ያን ያህል ስለ ልሳን እንደዚህ መሰረታዊ ነገር ነው ብዬ ስለማላስብ ብዙ ትኩረት አላረኩበትም።
ያው የእኔ ጥያቄ በመጽሐፍ ቅዱስ ስንት አይነት ልሳን አለ ነው ያልኩት።
እርግጠኛ አይደለሁም እውነት ለመናገር።
የአንተ ቤተክርስቲያን በልሳን ትምህርት ወይ በልሳን ትጸልያለች ወይ ልሳን የሚናገረው አለ?
አትጸልይም።
እስከነጭራሹ ፓስተሮችም መጋቢዎችም የሚያስመልኩትም አምላኪውም ልሳን አይናገርም።
አዎ ማለት እንደዚህ ሊኖር ይችላል። ያን ያህል መሰረታዊ ነገር እንደ ቤተክርስቲያን ግን ቤተክርስቲያኒቱ በልሳን ታምናለች ብዬ አላስብም።
እኮ አይ ልሳን ትጠቀማላችሁ ነው። መቼም ስንት ዓመት ነው አንተ ከልጅነት ጀምሮ ነው መካነ ኢየሱስ የነበርከው?
አይ ቅርብ ጊዜ፣ በጣም ቅርብ ጊዜ።
ስንት ቅርብ ጊዜ?
አይ ምናልባት ወራት።
ስንት ወራት?
4 ወር፣ 5 ወር።
ለ5 ወር ያህል አምልኮ አቁመህ ታውቃለህ? ስትሄደህ ወይ ከ church ቀርተህ ታውቃለህ?
አይ ብዙም አልሄድኩም። በሳምንት አንዴ እሄዳለሁ። አንዳንዴ ደግሞ እየዘለልኩ ነው የምሄደው። ምቹ አይደለም አሁን ያለሁበት ሁኔታ church ለመሄድ።
ብቻ ግን ትሄዳለህ።
አዎ እሄዳለሁ።
በሄድክበት ጊዜ ልሳን ሲነገር ሰምተህ አታውቅም?
አላቅም።
Okay እሺ፣ አሁን አንተ ልጠይቅ። እንደዛ ከሆነ የአንተ church ለምንድን ነው ልሳን የማትጠቀመው?
እንደነገርኩ ነው መዝሙርዬ፣ የእውነት ለመናገር አሁን ስለ ልሳን ለምን እንደማይጠቀሙ ምናምን ይሄ issue ሆኖ እንትን ስላላለ ይሄን ነገር አልጠየቅኩም። እኔ እንዲህ አይነት ትምህርትም አላስተማርም።
እሺ አንተ በልሳን ታምናለህ?
እኔ
አሁን ለምሳሌ እነ ሙሉ ወንጌል እነ ቃለ ሕይወት የሚናገሩት ልሳን አለ። እሱን ልሳን ትቀበለዋለህ?
እንደነገርኩ ነው። ስለ ልሳን እኔ እንትን የለኝም፣ perfect የሆነ እይታ የለኝም መጽሐፍ ቅዱስ ላይ። እና ሌላ issue ፕሮቴስታንት ጋር ያለ ኦርቶዶክስ ጋር የሌለ ሌላ issue ብታነሳልኝ ደስ ይለኛል።
እሺ ጥሩ። አይ ለነገሩ ኦርቶዶክስ ጋር ያለ ፕሮቴስታንት ጋር ያለ ሳይሆን እንደ መካነ ኢየሱስ ነው ትምህርትን የምጠይቅህ። ጥሩ። ህፃናት ሲወለዱ ከእናት ከአባታቸው ኃጢአት ወርሰው ይወርዳሉ ብለህ ታምናለህ?
አላምንም፣ አላምንም።
የመካነ ኢየሱስን የእምነት መግለጫ አንብበው ታውቃለህ?
አላቅም።
አሃ okay። የእምነት መግለጫው ላይ መካነ ኢየሱስ ህፃናት ከእናት ከአባቶቻቸው የሚወርሱት ኃጢአት አለ ብላ ታምናለች። ኃጢአት ይወረሳል፣ ለዛ ነው የሚጠመቁት ህፃናት ጥምቀት ከዛ ኃጢአት ለማላቀቅ ነው ብላ በእምነት መግለጫው አስቀምጣለች። እሱን አላየኸው?
አይ እንደዛ ካለ ይህንን የምጠይቀው issue ነው። እኔ እንደዛ መጽሐፍ ቅዱስ እንደዛ ያስተምራል ብዬ አላምንም። እንደነገርኩ ፕሮቴስታንት እንትን ላይ መሰረታዊ ለምሳሌ መዳን በእምነት ብቻ አይነት serious የሆኑ issue ዎች ካልሆኑ አንዱ አንዱ ጋር
ጥምቀት መካነ ኢየሱስ ጥምቀት ለመዳን ብላ ነው የምታጠምቀው።
እኔ አሁን እሱን ጉዳይ ጠይቄያለሁ። እሱን ጉዳይ ስጠይቅ ምን አይነት መልስ መሰለህ የተሰጠኝ? መዳን በእምነት ብቻ ነው የምናምነው፣ ግን ጥምቀት ራሱ የእምነት ማሳያ መንገድ ስራ አይደለም። ጥምቀት by itself ጥምቀትና የጌታ እራት ስራ አይደሉም፣ እምነት ናቸው። ስለዚህ በእምነት ብቻ ነው ብለን የምናምነው። ጥምቀትንም እንደ ስራ አይደለም
መካነ ኢየሱስ እምነት ብቻ ስትል ጥምቀትንና ቅዱስ ቁርባን አስወጥታ ነው።
እምነትን ማሳያ መንገድ እንጂ ስራ አይደለም ብለን ነው የምናምነው ብለው ነው የገለጡልኝ። ስለዚህ በእምነት ብቻ ነው።
አሁን እኮ ስለ ስራ አልጠየቅኩም እኮ፣ ስለ ስራ አልጠየቅኩም። ነው የጠየቅኩ መካነ ኢየሱስ ያለባት church እምነት ብቻ ስትል ቅዱስ ቁርባንና ጥምቀትን ያስወጣ ነው ወይ? እኔ ጥያቄ።
አያስወጣም። እምነትን ሁለቱን ያካቱ የእምነት ማሳያ መንገድ ነው ብለው ነው የሚያምኑት። እንደዛ ነው የነገሩኝ።
እንደሱ እንኳን አያምኑም። የእምነት መግለጫቸው ላይ ላሳይክ። አንተ maybe አዲስ ነህ ማለት ነው። አይ ብዙ ነገር ዝም ብለው አልነገሩህም።
ልክ ነው። አዲስ ነኝ፣ ብዙም አልጠየቅኩም። ልክ ነው። እዛ እንትን ላይ
የእምነት መግለጫ መጽሐፉን
ይቅርታ ያሬዶ፣ ካለን ሰዓት አንጻር live የከፈትነው መልስ መመለስ የሚችሉ ፕሮቴስታንቶች ገብተው እንዲመልሱ ነው። ስለዚህ ባራክ ወንድማችን ለእምነቱም አዲስ ከሆንክ ነገሮችን መተህ መመለስ የማትችል ከሆነ ለአንተ የሚቀለው ታች ሆነህ መከታተል ነው። ስለዚህ please request እንዳትልክ፣ እሺ request እንዳትልክ። በቃ አንተ ከዚህ በኋላ ተማር ወንድማችን፣ እንደዛ ይሻላል። ምክንያቱም ሰዓት መግደል ነው። ምንም የምታውቀው ነገር ከሌለ ለእምነቱም አዲስ ከሆንክ ገብተህ አይ ለዚህ ብታይ አዲስ ነኝ እንዲህ አይነቱን ነገር ሰምቼው አላውቅም ምናምን እንዲህ ለማለትማ ለምን ትገባለህ? የለም እናንተ ኦርቶዶክሳውያን የፕሮቴስታንት ቤተ እምነት ትምህርቶች ሰው ሰራሾች ናቸው ያላችኋቸው በአጠቃላይ መጽሐፍ ቅዱሳዊ ናቸው ብሎ መልስ ለመስጠት ለሚችል ፕሮቴስታንት ነው እድል የምንሰጠው። አለቀ። ያሬዶ ሰገጤው የሚል account አለ። ከእሱ ጋር ቀጥሉ።
እሺ ሰገጤ ጥሩ ስም አይደለም። ማንም በል ስምህን? እ?
ሰላም እንዴት ናችሁ? ሁሉ ሰላም?
እግዚአብሔር ይመስገን። ማንም በል ስምህን?
ሰገጤው ነው።
ሰገጤውማ አልልህም ወንድሜ። እኔ በጣም በጨዋ ቤተሰብ ያሳደገኝ ስለሆነ እንደዛ ብዬ አልጠራህም።
ትርጉሙ ሌላ ነው።
ምንም ይሁን አይ ሌላ ስም ስጠኝ። እኔ ብዙ ምቾት ስለማይሰጠኝ ሌላ ስም ስጠኝ፣ ግድ የለህም።
እሺ ኤክስ ብለህ ጥራኝ፣ ደስ እንዳለ።
ማ?
ኤክሶ ብለህ ጥራኝ።
ኤክሶ። እሺ እሱ ይሻላል at least። እሺ ከየት ቤተ እምነት ነው ኤክሶ?
ትላንት ተናግሬ ነበር ፈለገ ገብቼ።
አሁን አልነበርኩም ትናንት፣ ዛሬ የተገናኘ
እኔ እኮ በጣም ግራ የሚገባኝ ነገር ወንድማችን አሁን ዲያቆን ያሬድ ዛሬ ነው የመጣው። ዛሬ መጥቶ እንግዲህ ጠየ ለምን ስትገባ ነገር ነገር ይልሃል። ትላንትና ስመጣ ለፈለገ ነግሬው ነበር እና ለእኔ ነገርከኝ። እሺ ያሬድ ደግሞ አዲስ ሰው ነው። ምን ችግር አለው? ለሱ ደግሞ ነገረው የሚያለፋ ነገር አይደለም ወንድማችን።
እሺ ወንጌል ለሁሉም በሚለው ቤተክርስቲያን ነው።
ወንጌል ለሁሉ የሚባል ቤተ እምነት ነው።
አዎ ቤተ እምነት።
አዎ፣ በፕሮቴስታንት ስር ነው ያለው።
አዎ።
አሃ የትኛውን ትምህርት ነው የሚጋራው? የመሰረተ ክርስቶስን፣ የቃለ ሕይወትን፣ የመካነ ኢየሱስን፣ የሙሉ ወንጌል የትኛውን
ሙሉ የመጽሐፍ ቅዱስን ነው ይዞ የተነሳው።
ነው?
አዎ።
Okay ጥሩ። በመጽሐፍ ቅዱስ ስንት አይነት ልሳን አለ?
ሁለት አይነት።
ሁለት አይነት ልሳን አለ። ምንና ምን ናቸው? ማንና ማን ይባላሉ?
ሐዋርያ ስራ ላይ ያለው አንድ ላይ ያው የሚታወቅ ልሳን ነው። ቆሮንቶስ ላይ ያለው ግን የመንፈስ ቅዱስ ስጦታ ነው።
የጠየቁ ጥያቄ ምን ይባላል ስያሜያቸው? ሐዋርያት ስራ ላይ ያለው ምንድን ነው ስያሜው?
ቋንቋ የሚታወቅ ቋንቋ።
የሚታወቀው ቋንቋ ማለት ተናጋሪ ሰሚ ያለው ማለት ነው።
እውነት አዎ።
ምን አልከኝ?
አዎ እውነት ነው። ሰሚ ያለው።
ስራ እስቲ ስራህን አቁምና ወይ ረጋ ብላ
እሺ፣ አንድ 5 ደቂቃ ልጨርስና እስከዛ born again ነው 3 ደቂቃ ስጡ።
እሺ mute አድርጎ እስከዛ።
እሺ።
እሺ ደሳለኝ አለ። Born again ትክክለኛ ስም ደሳለኝ ነው። ደሳለኝ አለ።
ጤና ይስጥልኝ።
እግዚአብሔር ይመስገን። ደሳለኝ እንደምን አለ?
እግዚአብሔር ይመስገን፣ ሁሉ መልካም።
እግዚአብሔር ይመስገን። እንኳን ደህና መጣ። ከየት ቤተ እምነት ነበር የመጣው ወንድማችን?
ታድሶ ነው። ብዙ ጊዜ ተናገር።
ተሐድሶ ቤተ እምነት እኮ አይደለም ወንድማችን። ተሐድሶ እኮ ቤተ እምነት አይደለም። ለማንኛውም ችግር የለውም፣ ብዙ አናልፋ። እንኳን ደህና መጣ። ያሬዶ ቀጥሉ።
እሺ ከ Born Again ጋር እንኳን ብዙ ጊዜ ተገናኝተናል፣ እንታወቃለን። እሺ Born Again እንኳን በሰላም መጣ። ስንት አይነት ልሳን አለ?
ሰላም። እ?
ስንት አይነት ልሳን አለ?
ሰው የሚሰማው ሰው የማይሰማው ልሳን አለ።
ሰው የሚሰማው ልሳን ምን ተብሎ ይጠራል?
የሰዎች ቋንቋ የሆነ ሐዋርያት ስራ ምዕራፍ 2 ላይ ያለው የሌሎች ሀገር የሰው ቋንቋ የሆነ ሰዎች የሚናገሩት ቋንቋ አለ።
የሰው ቋንቋ። እሺ ሁለተኛውስ?
ሰዎች የማይሰሙት ቋንቋ ደግሞ አለ። እ?
ሰዎች የማይሰሙ ቋንቋ ምን ይባላል ስሙ?
እሱ ደግሞ ሰዎች አይሰሙትም። ራሱ በቃ ሰውየው ከእግዚአብሔር ጋር ብቻ የሚነጋገርበት ነው።
ገባኝ እኮ ሰው የማይሰማው ቋንቋ ምን ይባላል? አሁን ሰው የሚሰማውን ሰዎች ሁለቱምማ ልሳን ነው የሚባሉት።
ልሳን። ልሳን።
ልሳን ማለት ቋንቋ ነው፣ ሌላ ትርጉም የለውም እኮ።
አዎ።
እኮ። ስለዚህ ያ ሰው የማይሰማው ቋንቋ ምንድን ነው የሚባለው ስሙ?
ሁለቱንም ልሳን ነው የሚላቸው። የመላእክት ቋንቋ ይለዋል፣ የሰው ቋንቋ ይለዋል። ሁለቱም
የመላእክት ቋንቋ ነው ማለት ነው ሰው የማይሰማው።
እሱን ስለ ቋንቋው የማን ቋንቋ እንደሆነ አይናገርም። ሰው ከእግዚአብሔር ጋር ያወራበታል ይላል። ሐዋርያው ጳውሎስ ነው የሚለው፣ እኔ እኮ አይደለም።
አዎ ገባኝ። መጽሐፍ ቅዱስ የሚለውን እኮ እንድትነግረኝ ነው። ስለዚህ ያ ቋንቋ የመላእክት ቋንቋ ይለዋል ብለኸኛል። ስለዚህ የመላእክት ቋንቋ ነው ምንድን ነው የሚባለው?
አዎ፣ ጳውሎስ በመላእክት ቋንቋ ብሎ የተወሰነ ያሳያል። ግን ምዕራፍ 14 አንደኛ ቆሮንቶስ ላይ ግልጽ አድርጎ ያስቀምጠዋል። ልሳንን በተመለከተ ማንበብ እችላለሁ።
ችግር የለውም። ስለዚህ ምን ብለን እንወያይበት? ልሳን ካልከው ልሳን ማለት ቋንቋ ማለት ነው። ስለዚህ የምን ቋንቋ አልኩ ለዛ ነው።
ቋንቋ ነው። አዎ ቋንቋ ነው። ግን ሰዎቹ የሚረዱት የሚሰማ አለ፣ የሰው ቋንቋ አለ። ሐዋርያት ስራ ምዕራፍ 2 ላይ ያለው የእኛን ሀገር ቋንቋ ይናገራሉ ብለው መስክረዋል።
አሁን የጠየኩህ አሁን ሰው የማይሰማው ቋንቋ ያልከውን ሰው የማይሰማው ቋንቋ ያልከውን የምን ቋንቋ ብለን እንወያይበት ነው ጥያቄ።
በሌላ ደግሞ ጳውሎስ አዎ በቃ ቋንቋ ነው። ግን ሰዎች ቋንቋ እኮ ነው። እኔ አሁን የማልሰማው ቋንቋ ሰው ይናገራናል፣ ግን ቋንቋ ነው። እኔ ግን አልሰማውም፣ አላውቀውም። የምረዳው ሰው ከእግዚአብሔር ጋር እንዲያወራ ከመንፈስ ቅዱስ የተሰጠ ነው፣ ስጦታ ነው። ልሳን እኮ
የመላእክት ቋንቋ አልከኝ እኮ ቅድም።
የመላእክት ቋንቋ ይለዋል። በምዕራፍ 13 ቁጥር 1 ላይ በሰውና በመላእክት ልሳን ብናገር ይላል።
እኮ። ስለዚህ የመላእክት ቋንቋ ብለን እንወያይ አልገባኝም። የመላእክት ቋንቋ ነው ብለን እንወያይ
የመላእክት ብሎ indicate ያደርጋል፣ ግን 14 ላይ detail ያወራዋል።
እኮ።
14 እንደምን አናነበው?
እሺ በቃ ብዙ ስለምታወቅ ድካም እንዳይሆን ወደ እንትኑ እንግባ። እሺ መልካም።
እሺ ላንብበው።
አንድ እዚሁ አንደኛ ቆሮንቶስ ምዕራፍ 14 ላይ የሚጠይቅ ጥያቄ አለኝ። መጽሐፍ ቅዱስ
ላንብበው።
እሺ
ላንብበው። እሺ እንደዚህ ይላል።
እሺ ቆይ አንድ ጥያቄ ላቅርብ መጀመሪያ። እሺ እየሰማኝ ነው?
አንብቤው መዝሙሬ በእንትን አንብቤው ብትጠይቀኝ አይሻል?
ጥያቄው ልጠይቅና አንተ በፈለግከው አድርገህ ትመልስልኛለህ። ችግር የለውም።
እሺ
እሺ መልካም። እዛው አንደኛ ቆሮንቶስ ምዕራፍ 14 ላይ ነው ያለሁት። እሺ ምዕራፍ 14 ነው ያለሁት። እንዲህ የሚል ቃል አለ። ስለ ልሳን ያወራና ከዛ በኋላ እንዲህ የሚል ቃል ታገኛለህ። እንግዲህ ማህበሩ ሁሉ ይላል ቁጥር 23 ላይ፣ እንግዲህ ማህበሩ ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩና ያልተማሩ ወይም የሚያምኑ ሰዎች ቢገቡ አብዷል አይሉ ምን ይላል አይደል?
አዎ ይላሉ።
ያልተማሩ የተባሉት እነማን ናቸው?
እኮ ላንብበው እንጂ ላይ ጀምሬ
ገባኝ እኮ።
መዝሙሬ ታች እኮ ሄድክ ላይ ምዕራፍ 14 አንድ ጀምሬ ላንብበውና ልሳን አይደለ ያለኝ?
አሁን ችግር የለውም። የፈለግኩት አሁን ይኸውልህ Born again አንዴ አዳምጠኛ please። ጭቅጭቁ ደግሞ እንደተለመደው እንዳይሆን already አንተ ክፍሉን ሁላችንም አንብበናል። በጣም ብዙ ጊዜ አንብበናል። So እንደሚያውቀው ሰው ሆነ እናውራ። ሰው በጣም ይሄን ክፍል ስላነበበው አሁን አንተ እንግዲህ ማህበሩ ሁሉ አብረው ቢሰበሰቡ ይላል። ማህበሩ ሁሉ አብረው ቢሰበሰቡ ሁሉም በልሳኖች ቢናገሩ ያልተማሩ ወይም ደግሞ የሚያምኑ ሰዎች ቢገቡ ይላል። ያልተማሩ ማለት ምን ማለት ነው? እና ደግሞ የሚያምኑ ሰዎች የተባሉት እነማን ናቸው? እና ማህበሩ ሁሉ አብረው ቢሰበሰቡ በእነሱ መካከል ደግሞ ያልተማሩ ቢኖሩ ይላል። ያልተማሩ የተባሉት ምን ያልተማሩ ናቸው?
Okay። ስለዚህ ይህንን መጀመሪያ እንዳነበው ካልፈቀድህልኝ አስቸጋሪ ነው። Anyway ታች ላይ ሂደህ ነው የጠየቀኝ። እንግዲህ ሰዎቹ በልሳን ሲናገሩ ሐዋርያት ስራ ላይም ሰክረዋን ብለዋቸዋል።
ማን ነው ሰከሩ ያሏቸው?
በጠዋቱ ሌሎቹ እንደዚህ ውጭ ላይ ያሉ ቋንቋው ልሳኑ ያልገባቸው መስማት ማይችሉት ሰክረው ነው።
አይልም። አይልም። ሰከሩ ያሉበት ምክንያት ልሳኑ ስላልገባቸው ቋንቋው ስላልገባቸው አይደለም ይላል።
እናነበዋለን እኮ ልናቅ ልጨርስ እንጂ ወዲያውኑ እኮ እያስቆምከኝ ነው።
አይ አይልማ አይልማ። ቆይ ቆይ ቆይ፣ የማይለውንማ ብለህ አታልፈውማ።
ልናገር። እሺ ሰክረዋል ብለው አሏቸው ይላል። እኔ ላውጣውና ከሳትሁኝ ችግር የለም። እኔ መቼ አሁን ይህንን እኮ ልናገር ይህን ልናገርና ወይ ላንብብ ስል እምቢ አልኸኝ። ባነበው እኮ ሰው ልሳን ምንድን ነው ብሎ አይጠይቅም።
Born again እባክህ ወንድሜ ጭቅጭቅ ሳናደርገው ይኸውልህ አንዴ ጥሩ ሐዋርያት ሥራ ምዕራፍ 2 ላይ ሰከሩ ያሏቸው የሚናገሩት ነገር ስላልገባቸው ነው አይደል ያልከው?
እናንተም አትጠይቁ። ምዕራፍ 14 ኧረ እኔ አልጨቃጨቅም። ለምን? አይ
አይደለም?
በተለያየ ቋንቋ የእኛን ቋንቋ ይናገራሉ ብለው ስላሉ ሰዎቹን የተዘበራረቀ ነገር ስለሰሙ ሰክረዋል አሉ።
ምን ማለት የተዘበራረቀ ሰምቶ አሳየኝ፣ ማስረጃ ስጠኝ፣ ከፍቼ እልሃለሁ።
ገና ጠዋት ነው አላቸው ጴጥሮስ።
የተዘበራረቀ ነው የሰሙት፣ የማያውቁትን ነገር ነው የሰሙት፣ ለዛ ነው አበዱ ያሏቸው ያልክበትን ማስረጃ ስጠኝ።
አይ እየተግባባን እኮ አባ አደረግከው።
አይዞ አይዞ ማስረጃ ስጠኝ፣ ማስረጃ ስጠኝ፣ ችግር የለውም።
እሺ ላንብበው። ማስረጃ አይደለም ቃሉን ብቻ ነው ማነብ። እኔ ኪሴ እያወጣሁ እኮ አላወራም።
ማስረጃ ነው የምፈልገው ነው።
መጽሐፉን ላንብበው። ነገር ግን ሐዋርያት ስራ ምዕራፍ 2 ቁጥር 14 ጀምሬ ላንብብ።
ጥሩ እሺ።
ነገር Mute አድርጋችሁኛል። ላንብበው።
ኧረ ማንም mute አላረገም፣ ተቋርጠክ ነው።
እሺ፣ ኧረ mute ተደርጌ ነው እንጂ እኔ እኮ ያለሁ መስሎኝ እያወራሁ ነው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም። ቀኑ 3 ሰዓት ከቀኑ 3 ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው እግዚአብሔር ይላል በመጨረሻም እያለ ይቀጥላል።
እሺ እኔ የምፈልገው አሁን የተዘበራረቀ ነገር ስለሰሙ ነው ሰከሩ ያላቸው፣ ግራ የሚያጋባ ነገር ስለሰሙ ነው ሰከሩ ያላቸው የሚለው ማስረጃ ስጠኝ ከዚህ ውስጥ።
ላይ ጀምረን ስናነበው እኮ አንድምታው ሰዎቹ በሚናገሩበት ልሳን ሲሰሙ የራሳቸውን ቋንቋ ሲናገሩ ሰምተው ከዛ በኋላ ምን አለ? በጠዋት ሰክረዋል ብለው አሉ። የራሳችን ቋንቋ ይናገራሉ፣ የሌሎችን ሀገሮች እንደሚናገሩ ይናገራል። ወደ ላይ ብዬ ላንብበው እንደገና።
ጥያቄ ገብቶሃል? Born again የተዘበራረቀ ቃላት፣ የተዘበራረቀ የማይገባ ነገር ስለተናገሩ ነው ሰከሩ ያላችሁ ያልክበትን ማስረጃ ስጠኝ።
ገብቶኛል። Okay፣ እኔ ጠቅልዬ ስለተናገርኩኝ ሀሳቡን እንግዲህ።